ተጠምቀሃል?
ተጠምቄያለሁ። አምኖ የተጠመቀ ሰው ይድናል።
እሺ፣ አንተ አምነህ ተጠምቀሃል። ዛሬ ብትሞት ትድናለህ?
አዎ እድናለሁ።
የእግዚአብሔር መንግስት ትወርሳለህ ዛሬ ብትሞት?
እሱን እግዚአብሔር ነው። ግን ለጊዜው ገነት እንደምገባ አውቃለሁ።
አየው አይደለ? እርግጠኛ አይደለም።
ስለዚህ ጌታን ከመጸነሷ በፊት፣ ጌታን ከመውለዷ በፊት ንጽሕት ነበረች።
በማርያም
365ቱን ተው እስኪ አንድ ቀን የሰበከችበትን እስኪ አስታውሰን። አንተ አሁን ከእስልምና ወደ ኦርቶዶክስ እምነት መጣህ አይደል? እስኪ አንድ ቀን ልብህን የነካው፣ ኃጢአተኝነትህ እንዲታወቅህ እና እሱ ጻድቅ ጌታ እንደሆነ፣ ለበደል ኃጢአት እንደሞተልህ ልብህን የነካው ገና እንደው ያኔ የ5 ዓመት ልጅ በነበርክበት ጊዜ ሊሆንም ይችላል፣ ከዛም በኋላ ሊሆን ይችላል። እስኪ አንድ ስብከት እስኪ አስታውሰኝ። እስኪ አንድ እንደው 5 ደቂቃ እስቲ ስበከን ከሰበኩ ስብከት ከምታስታውሰው።
የመስበክ ጸጋ የለኝም። ያው
ለበደል ለኃጢአትህ እንደሞተልህ፣ ያ ሞት ቀራንዮ መስቀል ላይ የሞተው የእግዚአብሔር ልጅ ሞት ያንተ ሞት እንደሆነ አልነገሩህም። የወንጌል ሰባኪያን ማለት። ስለዚህ ምንድነው እምነትህ በእግዚአብሔር ቃል ላይ የተመሰረተ አይደለም እና ድኛለሁ ብለህ ለማለት ground ድኛለሁ ብለህ ስትል የኃላፊ ጊዜ ማለት ነው። እድናለሁ ብለህ ስትል የአሁን ጊዜ ማለት ነው። ማነው እየዳንኩ ነው ብለህ ስትል የአሁን ጊዜ፣ እድናለሁ ብሎ የሚል ደግሞ የመጻኢ ጊዜ ነው። የኃላፊ ጊዜ የአሁን ጊዜና የመጻኢ ጊዜ ማለት ነው። ድኛለሁ፣ እየዳንኩ ነው፣ እድናለሁ ብለህ ስትል፣ እድናለሁ ብለህ ስትል የመጻኢ ጊዜ ነው። እየዳንኩ ነው ብለህ ስትል የአሁን ጊዜ ነው። ድኛለሁ ብለህ ስትል የኃላፊ ጊዜ ነው። የኃላፊው ጊዜ መሰረት ነው፣ የ5 ዓመቱ ላይ ማለት ነው። ስለዚህ ክርስቶስ የእግዚአብሔር ልጅ እንደሆነ፣ ለሰው ልጆች በደልና ኃጢአት ምትካዊ ሞትን እንደሞተ፣ እኛን ስለማጽደቅም በሶስተኛው ቀን ከሙታን እንደተነሳ፣ በስሙም በማመን ንስሐና የኃጢአት ይቅርታ እንደሚገኝ ይህንን ስብከተ ወንጌል ከተላኩ እግዚአብሔር ካላካቸው ሰባኪያን አፍ ሰምቶ ሰው በልቡ ካላመነ እመኑ ያልኳችሁ ለዘለዓለም አትድኑ። ኦርቶዶክስ ሃይማኖት ውስጡን፣ ካቶሊክ ውስጡን፣ ጴንጤ ውስጥ ተደበቅ፣ ይህንን ስብከተ ወንጌል ሰምቶ እምነቱን በእግዚአብሔር ልጅ ላይ ተሰብኬያለሁ ብሎ ካል ምንድን ነው የተሰበከው ነው የሚጠየቀው። ማንን የሰበኩ? ምን ብለው አሉ? አሁን በጣም ብዙዎቹ okay
ምን መሰለህ፣ እኔ
አንዴ ቆይ አንዴ፣ ሮቤል ከየት ቤተ እምነት ነው? ሮቤል?
ወይ ፕሮቴስታንት ነኝ። ሰላም ለእናንተ።
እሺ ሰላም ይብዛ። ተባረክ ለወንድማችን። እታችን እንግዶች ላስገባ ስለፈለኩ ነው። Okay፣ ልሳን ዘተዋህዶ ናግባ እስኪ wrong ብለኛል፣ እሰጥሃለሁ ጊዜ ከእሱ ጋር ልጨርስና አንተን comment ን ስላየው ነው። እሺ ወንድሞች እንኳን ደህና መጣችሁ። እንዳልዬ፣ እንዳልክዬ፣ ብርኬ እንኳን ደህና መጣችሁ። እሺ ተባረኩ። ሶል ስለዚህ ምን መሰረትህ ድኛለሁ ብለህ የምትልበት ምንም አይነት የኃላፊ ጊዜው ላይ የ5 ዓመት ልጅ በነበርክበት ሰዓት ላይ የነበረህ ground በእግዚአብሔር ቃል ላይ የተመሰረተ አይደለም። ስብከት ማለት ስብከተ ወንጌል ማለት ስለ ጌታችን ስለ ኢየሱስ ክርስቶስ ፍጹም አምላክነት፣ ፍጹም ሰውነት፣ በፍጹም ሰውነቱም ደግሞ እኛን ለማዳን በቀራንዮ በመስቀል ላይ እንደሞተ፣ የኃጢአትን ይቅርታ በስሙ በማመን እንደሚገኝ ይህንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰብካም አታውቅም፣ አትሰብክም። አሁንም አውደ ምሕረቷ ላይ የኃጢአት ይቅርታ በስሙ ይገኛል ብላ ሰብካ አታውቅም።
አይ አይ፣ በነገራችን ላይ አሁን እዚህ ላይ ተሳሳትክ።
ምን?
እንደውም 365ቱንም ቀን ትሰብካለች።
እስኪ ምን ብላ ትሰብካለች? ምን ብላ ትሰብካለች? ወይ 365 ቀን፣ 365 ቀን ከሆነ እነዚህ ሁሉ ፍጡራን ታዲያ ዛሬ ማርያም ነገ ተክለ ሃይማኖት ተብሎ የተደረደሩት መቼ ሊሰበኩ ነው? ሁሉ ቀን ከሰበከች።
መጀመሪያ የማርያም መታሰቢያ ቢሆን በማርያም
365ቱን ተው እስኪ አንድ ቀን የሰበከችበትን እስኪ አስታውሰን። አንተ አሁን ከእስልምና ወደ ኦርቶዶክስ እምነት ተመጣህ አይደል? እስኪ አንድ ቀን ልብህን የነካው፣ ኃጢአተኝነትህ እንዲታወቅህ እና እሱ ጻድቅ ጌታ እንደሆነ፣ ለበደል ኃጢአት እንደሞተልህ ልብህን የነካው ገና እንደው ያኔ የ5 ዓመት ልጅ በነበርክበት ጊዜ ሊሆንም ይችላል፣ ከዛም በኋላ ሊሆን ይችላል። እስኪ አንድ ስብከት እስቲ አስታውሰኝ። እስቲ አንድ እንደው 5 ደቂቃ እስቲ ስበከን ከሰበኩ ስብከት ከምታስታውሰው።
የመስበክ ጸጋ የለኝም። ያው
ያው የሰበኩህን ያስተማሩህን ብታስታውሰው ልል ፈልጌ ነው እንጂ ግድ
በልቤ አስቀምጨዋለሁ። በቃል መናገር አልችልም። ወደፊት ተምሬ ልሰብክ እችላለሁ። ግን የምነግርህ ነገር አንድ፣ እኔ አሁን በቅዳሴው እማራለሁ። ለምሳሌ ሁል ጊዜ ክርስቶስ እንዴት እንደምሰብክ ልንገር። በቅዳሴዋ ስለ ክርስቶስ ነው።
ምን ብላ
ፋሲካ ብትል ስለ ክርስቶስ ነው።
እስቲ ስለ ከቅዳሴው ስለ ክርስቶስ ነው።
ስለ እርግጥ
እስቲ ከቅዳሴው ስለ ክርስቶስ ምንድን ነው የምታውቀው? ንገረኝ።
በወልድ ያመነ የዘላለም ሕይወት አለው። በወልድ ያመነ የዘላለም ሕይወት አለው፣ ያላመነ ግን ይፈረድበታል ይላል።
ምንድን ነው ያለው? ምንድን ነው ያልከው?
ያላመነ ይፈረድበታል ይላል።
ኔትወርክ ተቆራርጦ። በማን ያላመነ?
ይፈረድበታል ነው።
በወልድ ያመነ ይፈረድበታል።
አሎ በወልድ ያመነ ይወታል ግን ይፈረድበታል ነው ያልኩት እንጂ በወልድ ያመነ ይፈረድበታል አላልኩም።
እሺ፣ በወልድ ያላመነ ግን ይፈረድበታል።
አዎ።
እሺ፣ የሚናገረው የት ነው?
ቅዳሴ ላይ።
እሺ፣ መጽሐፍ ቅዱስ ላይ ይሄ ቃል የለም።
ማቴዎስ ወንጌል መሰለኝ። ቅዳሴ እኮ በአብዛኛው መጽሐፍ ቅዱስ ነው። ከሌላ
መጽሐፍ ቅዱስን በደንብ አንብብ። ምን ተውልህ? መጽሐፍ ቅዱስን ከሰማ ማለት ከሰማህ ምክር የምተውልህ መጽሐፍ ቅዱስን በደንብ አንብብ። ድኛለሁ ብለህ እንዳትል ወንድሜ፣ መዳንህ የተረጋገጠ አይደለም። ይሄ ዝም ብለው ሰዎች እዚህ ቲክቶክ ላይ ጴንጤ ወጥሮ ሲይዛቸው ድኛለሁ፣ እየዳንኩ ነው፣ ድናለሁ ብሎ የሚለውን እሱ ግራ የገባሁን እንዴት ነው የዳንከው ተብሎ ሲባል ሁሉም ሰው ኦርቶዶክሳውያን የሆኑ በተለይ የሚጀምሩት ኬት ነው? ከ40 ቀን ነው። በ40 ቀን አምኜ ተጠምቄያለሁ ይላል። እውነትህን ነው። በ40 ቀን አምነህ ተጠምቀሃል ብለህ ስትል አዎ ይላል።
መካነ ኢየሱስስ?
አንድ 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 mute አድርገው ልሳን፣ mute አድርገው፣ mute አድርገው ልሳን። Thank you። ጩኸት እንዳታበዛ እሺ። Thank you። እና በ40 ቀን ነው የተጠመቅኩት ብሎ ይላል። ምን ብሎ አምኜ? የ40 ቀን ህፃን ልጅ አምናለሁ ተብሎ ሲባል መውጫው መግቢያውን የሚጠፋቸው ለኦርቶዶክሳዊ። ስለዚህ ይሄ ወደ 40 ሚሊዮን የሚቆጠር ኦርቶዶክሳዊ አንዳቸውም አምነው አይደለም የተጠመቁት፣ ሳያምኑ ነው የተጠመቁት። ወንድሜ ለአሁን ለአንተ ከሰማ የምሰማውን ልንገርህ። Okay።
ግን አንድ ጥያቄ ልጠይቅህ።
ምን ጥያቄ ትጠይቀኛለሽ? ኔትወርክ ጥሩ አይደለም። ልሳን እኔ ነኝ mute ያደረግኩህ። Mic ታወራለህ። Okay፣ እሺ፣ ኔትወርክ አይሰራም። ሶል mute አድርገው ሶል፣ ኔትወርክ አይሰራም።
ይችላል አሁን።
ኔትወርክ አይሰራም ወንድሜ። እሺ፣ ኔትወርክ አይሰራም። ኔትወርክ ሊደብቅ ስለሚችል አስወጥቻለሁ። ኔትወርክ ተቆራርጧል፣ አይሰራም። እሺ ልሳን።
አድርግና መልስ
ጤና ይስጥልኝ ወንድማችን ኤርሚያስ፣ እንደምን ዋላችሁ? ብሩኬ በስመ አብ።
እግዚአብሔር ይመስገን።
ሁላችሁንም ሰላም ብያለሁ ከላይ እስከታች፣ ዳኒንም ሁላችሁንም ይቅርታ ያልጠራኋችሁ።
ምኑ ነው ላይ ብለህ ያልከኝ?
አይ አልዳኑም የምትለው ነገር ነው። እኛማ ድነናል እኮ እንኳን እሱና በእናንተ እኮ ህብረት ያለው በመካነ ኢየሱስም እኮ በልጅነት ጥምቀት እኮ ያምናሉ እኮ እነሱ።
አይመለከተኝም። ሁለታችሁም ውሃ ነው የምታንቦጫርቁት።
ስለዚህ ህፃናት አላመኑም ነው ብለህ የምታምነው አንተ?
እኔ አሁን አንተ ሳታምን የተጠመቅከው።
ቆይ ቆይ ቆይ፣ ህፃናት አያምኑም ብለን ህፃናት
አንተ ሳታምን የተጠመቅከው አልኩህ። አንተ የተጠመቅክበትን ጊዜ ታውቅ የለ?
አውቃለሁ። እኔ ይኸውልህ ህፃናት
ስለዚህ ሳታምን የተጠመቅከው።
ህፃናት ካላመኑ እኔ በዛሬ ጉዳይ ላይ ሀሳብ
አይ ላትደበቅ። ልሳን መሬት የያዘውን እውነት ነው የምናወራው።
ኤርሚ ቆይ።
አንተ ሳታምን የተጠመቅከው አልኩህ። ምክንያቱም የተጠመቅከው
በዛሬ ጉዳይ ላይ አንዳንድ የእናንተን room የምንፈልገው ለመሰለ የኛ ድምጽ ታፍኖ ነበረ እና ዛሬ እነ መምህር ሮዳስ ሲያስተምሩ እኔ
አይመለከተኝም፣ አይመለከተኝም፣ አይመለከተኝም።
ተቃውሞ ነበረኝ እኔ።
አይመለከተኝም። እኔ የማንም ተረታም አትጥራብኝ። አሁን የጠየቅኩህ
No, አይደለም። እኔ በዛ በኩል በእናንተ በኩል ነው አንዳንዴ ድምጽ ማገ በሌላ ስለምታፈን በዚህ በኩል ነው ድምጽ ማገኘው በነ ብሩኬ በኩል እና
አይ እኛ ነን ቤት ከፍተን የምንሰጥህ እንድትናገር ነው። እዛማ እንደማይሰጡ ታውቃለህ። አንተ እኮ እዛ እንደ መናፍቅ እኮ ነው የምትቆጠረው።
No, አይደለም፣ አይደለም። አይ የመምህር ሮዳስ የራሱ ትምህርት ነው እንጂ ለምሳሌ አሁን በጥንተ አብሶ የተናገረው ነገር ላይ የግብጽ ቤተክርስቲያን አምስቱ Oriental Church
No, አይመለከተኝም፣ አይመለከተኝም። እኔ
አይ ልዩነት እንዳ እኔ አሁን
No, እዛ እሱ አይመለከተንም brother።
No፣ እኔማ መናፍቅ አይደለሁም። እኔማ ኦርቶዶክስ አማኝ original ኦርቶዶክስ ነኝ እንጂ ጸጋ
እነሱ ግን እንደ መናፍቅ ነው የሚቆጥሩህ ነው ያልኩህ።
No, ሁለት አይነት ይኸውልህ ተሐድሶዎች አሉ። አንደኛው የጸጋ፣ አንደኛው የጴንጤ ተሐድሶ አለ። ይሄ ሙስሊም ድኗል ምናምን የሚል የጸጋ ተሐድሶች ጸጋዎች ናቸው። እዛ ጋር ደግሞ አንደኛው ተሐድሶ ደግሞ ጥምቀት አያስፈልግም የሚለው ወደ ጴንጤ ሊከት ነው። ስለዚህ እኔ original ኦርቶዶክስ ነኝ። የግብጽ የነ አትናቴዎስ የነ ዲዮስቆሮስ ያሉበት የዛ የጥንቷ ቤተክርስቲያን ነኝ እንጂ በዚህ ጋርና በዚህ ጋር እየገፉ የሚያምታቱንን አንቀበልም ነው የምልህ። ጥንተ አብሶ የማይቀበል ሰው የጸጋ እምነት ተከታይ ነው እና ይሄንን ነው የምልህ። እና እኔ የጸጋ እምነት ተከታይ አይደለሁም፣ ቅባትም አይደለሁም። እኔ ኦርቶዶክስ ተዋህዶ ነኝ። የነ ቅዱስ ያሬድ ነኝ እኔ። እሱ ነው ልዩነቱ። እና
ስለዚህ አንተ በእምነት ድነሃል?
አዎ ድኛለሁ። እየዳነ ሄደ እየዳነ ድናለውም ድኛለውም። በኋላ ድህነቴን ደግሞ በመንግስተ ሰማያት አረጋግጣለሁ።
ቆይ ቆይ፣ ግድ የለህም። እሺ በእምነት ድነሃል ወይ ነው የኔ ጥያቄ። ቀስ ብለን እስኪ እናውጋ።
አዎ ድኛለሁ።
ድነሃል። የኃላፊ ጊዜ ነው አይደል? ድኛለሁ ማለት።
አዎ አምኜ ጠምቄ በኃጢአት ስርየት በኢየሱስ ክርስቶስ ጥምቀት በአዳማዊ ሞት ሞቴ በክርስቶስ ተነስቻለሁ። እግዚአብሔር የተመሰገነ ይሁን። ይሄን ደግሞ
አምኜ ተጠምቄ ነው ያልከኝ።
አዎ አምኛለሁ። ህፃናት አያምኑም ብዬ አላምንም እኔ።
እሺ ህፃናት እንደሚያምኑ የሚናገርበት ክፍል መጽሐፍ ቅዱስ ንገረኝ።
ምክንያቱም ያመነ ማርቆስ 16 16 ያመነ የተጠመቀ ይድናል ነው የሚለው።
ህፃናት እንደሚያምኑ የሚናገርበትን ክፍል ንገረኝ ነው ያልኩህ ከመጽሐፍ ቅዱስ።
ነገርኩህ እኮ ማለት ጥምቀት ለ specific group አልተመደበም፣ ለሁሉም ነው። ለሆነ አንተ group ብቻ አስቀምጣለሁ ካልክ እግዚአብሔር መንግስት ህፃናት ወደ እኔ የመጡ ዘንድ አትከልክሏቸው የሚለውን የመጽሐፍ ቅዱስ እየተቃወምክ ነው ማለት ነው። ስለዚህ ጥምቀት
በቃ አረጋገጥከው እኮ፣ መጽሐፍ ቅዱሱን ጨፈላለቀው እኮ።
ይኸውልህ
አንዱ ጥቅስ ላይ ቁምና በመጀመሪያ ወይ ማርቆስን የምትለኝ ከሆነ ህፃናት እሱ ክፍል የህፃናትን ይመለከታል ብለህ የምትል ከሆነ ይመለከታል። የማርቆስ 16።
አዎ ምን መሰለህ የምለው ጥምቀት ይኸውልህ እምነት ማለት ከኛ የሚጠበቅ ነው። ጥምቀት ማለት ይኸውልህ እምነት ማለት ከኛ ወደ እግዚአብሔር ነው የሚጠበቅ ነው። ጥምቀት ማለት ደግሞ ከእግዚአብሔር ወደኛ የሚመጣ በረከት ነው። ገባህ? ስለዚህ
Okay፣ እኔ አሁን ሌላ አይደለም ያልኩ ማርቆስ 16 ላይ
አንድ ሰው ኃጢአት ስርየት የሚያገኘው በጥምቀት ነው። ስለዚህ ጥምቀትን አንተ ህፃናት አላመኑምና አይጠመቁም ካልክ ወዴት ነው የምከታችሁ? By the way የውርስ ኃጢአት ትላላችሁ አይደል እንዴ? ለምኑ ነው ታዲያ ጥምቀት የውርስ ኃጢአት?
I think ልሳን ጥያቄ እንዳልጠይቅህ ፈርተህ ነው አፋፌን እያልከኝ።
አይደለም፣ አልገባኝም። የውርስ ኃጢአት የምትሉ እናንተ አሁን ታምናላችሁ የውርስ ኃጢአት አንተ ስትል ሰምቻለሁ ኤርሚያስ።
ጥያቄ ልሳን በእምነት አምኖ ድኗል ወይ ነው አጭር ቃል።
አዎ አምኜ ድኛለሁ ነው የምልህ።
መቼ ነው አምነህ የዳንከው?
አምኛለሁ እኮ አልኩህ።
መቼ ነው አምነህ የዳንከው? መቼ ነው እኮ?
ተጠምቄ ድኛለሁ ነው የምልህ።
መቼ ነው አምነህ የዳንከው? መቼ ነው የተጠመቅከው?
በልጅነቴ የእግዚአብሔርን ጸጋ አግኝቻለሁ።
በስንት ዓመት? በልጅነት?
በ40 ቀን፣ በ40 ቀን እናቴ ሊያውም 40 ቀን ምንም ሳይሸራረፍ 40ኛው ቀን ላይ አጠመቀች።
እሺ፣ የ40 ቀንህ ላይ ምንም ሳይሸራርፍ ተጠመቅ። ምን ነበር የሰማኸው? ለእምነትህ እንዲሆን ያመነ የተጠመቀ ይድናል አይደል ብሎ የሚለው?
No፣ ግዴታ መጀመሪያ እመን የሚል የለም። አምነም በኋላ
እንደ ያመነ እኮ ነው ብሎ የሚለው መጽሐፉ። Procedure ኡ እኮ እሱ ነው እንዴ።
No፣ ይሄ እኮ የራስ ፎርሙላ ነው የምልህ፣ የራስ ፎርሙላ ነው።
አይ፣ የማርቆስ የራሱ ፎርሙላ ነው።
No, ይሄ ይኸውልህ አንተ እምነት ይቅደም ጥምቀት ይቅደም የምትል ከሆነ የራስ
መጽሐፍ ቅዱስ እምነት ይቀድማል ወይስ ጥምቀት ነው የሚቀድመው? የትኛው ነው ቀዳሚ የሚሆነው?
የሚቀድመው መቼ መሰለህ? ለምሳሌ አሁን
ቀዳሚ የሚሆነው መጽሐፉ ብሎ ለመጽሐፉ ታማኙና ቀዳሚ የሚሆነው የትኛው ነው? ጥምቀት ወይስ እምነት?
ቆይ ልነግርህ ነው እኮ የምልህ።
እሺ።
እምነት አምኖ እንዲጠመቅ ቤተክርስቲያናችን የምታዘው በእድሜው ገፍቶ ከአሕዛብነት የመጣ ማንኛውም ያላመነ ሰው ግዴታ የእግዚአብሔርን ቃል ተምሮ ይጠመቃል። ይሄ ይደረጋል። አሁንም ዝም ብለን አናጠምቀውም። ግን ሕፃናት ግን አይጠመቁም የምትል ከሆነ የውርስ ኃጢአት ምን ማለት ነው ታዲያ? እኔ እኮ አሁን እኮ አልገባኝም። አሁን እናንተ የውርስ ኃጢአት
አሁን ኃጢአት የሚለው ጋር ከመሄድ በፊት በመጀመሪያ ለመጽሐፉ ለቃሉ ታማኝ የምትሆን ከሆነ ከጥምቀትና ከእምነት የትኛው ይቀድማል?
መቼ ነው ማለት ይሄ አሁን ይሄ
ከጥምቀትና ከእምነት ራሱ በአጻጻፍ ደረጃ እንኳን ማርቆስ 16 የትኛውን የሚቀድመው?
ይኸውልህ ሁል ጊዜ ወንጌል ለአዋቂዎች ነው። ቆይ ቆይ ቆይ፣ ይኸውልህ ወንጌል ለአዋቂዎች ነው የሚጻፈው። ገባ? ወንጌል ለበሰሉ እውቀት ላላቸው ነው የሚጻፈው። ግን ዋናው ግን ዓላማው ምንድነው? መዳን ማለት ከኃጢአት ስርየት ማግኘት ነው። መዳን ማለት ትርጉሙ
ለምንድን ነው ያልጠየቅኩህን የምታወራው ልሳን?
No, አንድ ላይ ነው። አንተ እኮ እንትን አደረከው። እምነት ሌላ መዳን ሌላ።
በመጽሐፍ ቅዱስ አድምጠኝ፣ ቆይ አድምጠኝ። በአብርሃም ሕይወት ውስጥ ቀዳሚው እምነት ነበር አይደል?
አዎ።
እምነት ነው የሚቀድመው።
አዎ፣ ትልቅ ሰው ነው፣ እድሜው ትልቅ ነው። አዎ።
እሺ።
አብርሃም አመነ፣ ጽድቅ ሆኖ ተቆጠረለት። ልክ ነው።
እሺ። ስለዚህ እምነት ቀዳሚ ነው ማለት ነው።
ታዲያ ግን ጽድቅ ሆኖ
እንደማመጥ ልሳን፣ ምንም አንድም ጥያቄ እንኳን በአግባብ እየመለስክልኝ አይደለም።
እየመለስኩ ነው። ግን ይስሐቅንም ረሳው እኮ፣ በስምንተኛው ቀን ነው የተገረዘው እኮ አይደለም እንዴ? እሱ ለምን እስኪያምን አልጠበቀውም ይስሐቅንም?
I think የልብ ትርታህ በጣም ፈርቷል ማለት ነው። ለዚህ ነው ጥያቄ
አይደለም። ለምን መሰለህ? አንደኛ መካነ ኢየሱስ ማታምነው እምነት ነው አንተ እያደረግህ
ምንም ይኸውልህ brother ሄደህ okay ልሳን የመካነ ኢየሱስ ቤተክርስቲያን አባል መሆኑን እየመሰከረልህ አይ መስክረሃል።
አይደለሁም። I swear my God። እኔ ይኸውልህ
እንግዲህ መስክረሃል brother።
No, እኔ መካነ
የመካነ ኢየሱስ መሆንህን አላውቅም ነበረ።
No.
እንዴ ላውራበት ልሳን።
No፣ እንደዛ እንድትለኝ አትችልም።
Okay ላውራ በቃ የመካነ ኢየሱስ የኢትዮጵያ ወንጌላዊት መካነ ኢየሱስ ቤተክርስቲያን አባል መሆንን officially ስለነገርከን
No.
ከዛም ጨረታን ቤተክርስቲያን መውጣትን በጣም ሳላደንቅ አላልፍም።
እኔ by the way ልንገርና no።
በቃ መካነ ኢየሱስ ነኝ፣ መካነ ኢየሱስ ነኝ ብለሃል።
ይኸውልህ እንደዛ እንድትለኝ አልፈልግም። ለምን መሰለህ?
ይኸው እያልኩ ነው ራስህ ስላልከኝ ለጠየኩህ ጥያቄ
ይኸውልህ መካነ ኢየሱስ እኔ by the way ማንንም እምነት አላጣጥልም። አናንቅም።
Okay በቃ ስለዚህ አንተ የኢትዮጵያ ወንጌላዊት መካነ ኢየሱስ ቤተክርስቲያን እምነት ተከታይ መሆን 470 ሰው ባለበት መስክራል። እግዚአብሔር ይባርከው። እንኳን ወደዛ መጣ።
ይሄን ፖለቲካ ልትጫወት
አይ እንኳንም ወደዛ መጣ። ምክንያቱ ለምን እንደሆነ ታውቃለህ? እኔ ጥያቄ ስጠይቅህ መካነ ኢየሱስ ያው እንግዲህ ቤተክርስቲያን ስለሆነች የምታውቀውን ትምህርቷን እየመሰከርክ ነው ማለት ነው።
አንተ
መቼ ነው ግን በመካነ ኢየሱስ ነው ለካ የተጠመቀው? ነው ያለው።
ወንድሜ እኔ
አይ ራስህ ባፍህ ያልከው ነው። እኔ እውነቴን ነው No፣ እኔ እውነቴን ነው የማወራው።
በጣም አደገኛ ሰው ነህ።
እኔ ስጠይቅህ መካነ ኢየሱስ ነኝ መካነ ኢየሱስ ነኝ እያልክ ስላልክ
አላልኩም። እኔ ለአንተ ነው የምጠይቅህ። አንተ
አይ ወደ መካነ ኢየሱስ ቤተክርስቲያን እንኳን በደህና መጣህ። አሁን የምጠይቅህ ጥያቄ
ይኸውልህ አንተ ህብረት የምታረገው የኦርቶዶክስ ማለት የህብረት የምታረገው
ለምን ጥያቄን የማትመልስልኝ?
እየመለስኩልህ ነው እኮ እኔ እኮ ህብረት
ምንድን ነው የጠየኩህ የነበረው? የጠየኩህ የነበረው ምንድን ነው? ልሳን ምን ነበር የጠየኩህ?
ለምንድን ነው እናንተ መካነ ኢየሱስን እኮ አልኩ። መካነ ኢየሱስን እኮ
መካነ ኢየሱስ አባል ነህ። በቃ እኔ እኮ ተረዳው። ልሳን ምን እናድርግ?
አይ በቃ
Okay፣ አሁን mute ታደርጋለህ። ለሌሎች ሰዎች እድል እንሰጣለን።
እሺ በቃ ለማንኛውም ፖለቲካ አትስራ። እኛውም ፈተና
አይ በቃ ልሳን mute ላደርግ ነው። Mute ላደርግ ነው።
ኤርሚያስ እኔ ጥያቄ አለኝና ልጠይቅ ፈልጌ ነው። ቅድም
ሌሎች ወንድሞችን ትጠይቃለህ። ወንድምነት ሰለሞን ኔትወርኩ ተቋርጦበታል። ሰለሞን ለአንተ የምመክርህ መጽሐፍ ቅዱስ አንብብ ወንድሜ። ይሄ ድኛለሁ ምናምን ነገር ብሎ የሚለውን የኦርቶዶክስን ቃቃ ጨዋታ ተው brother። የሚጠቅምህ በእውነተኛ አድምጠኝ ሰለሞን፣ በእውነተኛ መዳን እንድትድን የምትፈልግ ከሆነ ኢየሱስ አዳኙ ዛሬም ያድናል፣ ትናንትም ያድናል፣ ዛሬም ያድናል፣ ለዘላለምም ያድናል በስሙ የሚታመኑበትን። ስለዚህ እንድትድን ከፈለክ ግን በእግዚአብሔር ቃል መሰረትነት ላይ ባለ እምነት ነው የምትድነው። ስለ ጌታችን ስለ ኢየሱስ ክርስቶስ እኮ ምንም እኮ የነገሩህ ነገር እኮ የለም። ያኔ ድኛለሁ ብለህ ባልክበት የ5 ዓመት ልጅ በነበርክበት ሰዓት ላይ ነው የመጣሁት አይደል ያልከው ወደ ኦርቶዶክስ ከእስልምና ጓደኞችን አየህ፣ ወደ ቤተክርስቲያን መጣህ፣ ወደ ኦርቶዶክስ።
ግን ከዛ
ጓደኞች የኦርቶዶክስ እምነት፣ አንዴ አድምጠኝ። ጓደኞች የኦርቶዶክስ እምነት ተከታይ ነበሩ። እነሱን አየህ ወይ ከሚደረገው ስርዓት ወይ ከምናምን ነገር የተነሳ ብቻ በጓደኞች ተስበህ መጣህ እና ድናሃል ወይ ብዬ ስለ አዎ አልከኝ። ምንድነው በምንድን ነው የዳንከው ብዬ ስልህ በእምነት አልከኝ። ኢየሱስ ክርስቶስን አምነው ብዬ ስለ አዎ አልከኝ። ምን ሰማ ስለሱ ምን ሰማ ብዬ ስለ ምንም የሰማሁት ነገር የለም ጓደኞቼን አይቼ ነው አልከኝ።
አይ
እና ዳንዬ ወይ ብርኬ ዳንዬ
No፣ ምንም የሰማሁት አላልኩም። እንትና
ቁርስም እየበላሁ ስለሆነ ነው ወንድምነት
በዕለቱ
እሺ
እንድቀየር ያደረገኝ ነው። ግን ጥያቄ ልጠይቅ መጀመሪያ።
ሶሌ
ቆይ ልጠይቀው።
አሁን እንዳልዳንክ እንደ ኦርቶዶክስ እንዳልዳንክ
ድኛለሁ ድኛለሁ፣ ግን ልጠይቀው ኤርሚያስ
ላሳየ፣ ችግር የለም ችግር የለም፣ ላሳየ። በስራህ ነው በእምነት ነው የዳንከው? አሁን ድኛለሁ ስትል
ያው በእምነትም በስራም ነው። ያው ስራ ሲባል የጉልበት ስራ ይምሰልህ። ያው በሱ መመላለስ ነው።
አልመሰለኝም። አልመሰለኝም። So በስራህም ነው። ስራህን ማን መዘነና የሰራው ስራ ለድነት እንደሚያበቃ ማን ነገረ?
መጽሐፍ ቅዱስ ነው።
አንተ የራስህን ስራ አንተ ነህ የምትመዝነው፣ እግዚአብሔር አይመዝንም።
እግዚአብሔር ነው አለ። አሁን እኔ አላውቅም አለ። ለዚያም ነው እድናለሁ እየዳንኩም ነው ያልኩት እኮ ለዚያ ነው። በኋላ ነው እንጂ እንትን የምለው አሁን የሰው ልጅ ብዙ ነገር ይሰራል፣ ኃጢአት ሊሰራ ይችላል። እሱን ንስሐ እየገባው ወደፊት፣ ምክንያቱም ከዳንኩበት ልወርቅ እችላለሁ። ገባ የሰው ልጅ።
ስለዚህ እርግጠኛ አይደለህም ማለት ነው።
መዳ እንዴ እና ፍጹም ሰው አይደለሁማ። አንተ አሁን
እኮ ስለዚህ እርግጠኛ አይደለህም ማለት ነው። ድኛለሁ ማለት አትችልም ማለት ነው እንደ ኦርቶዶክስ።
ድኛለሁ እኮ አልኩ። ድኛለሁ፣ እየዳንኩ ነው፣ እድናለሁ።
ድኛለሁማ እንዳትል ይኸው ህይወትህን እኮ አንተ በራስህ መዝነህ አሁን ያለህበት ህይወት የዘላለም ህይወትን ሊገባው እንደሚችልና እንደማይችል እግዚአብሔር በስተቀር አንተ እንደማታውቅ ነግረሃል አይደል?
እና እግዚአብሔር ነው እንጂ አንተ ታውቃለህ።
አየው። ስለዚህ እምነት አንተ አሁን ስለ አንተ ነው እያወራን ያለ ነው። ስለዚህ ስለ መዳን
አንተ ታውቃለህ ወይ ነው የምልህ።
ስለ እኔ እነግርሃለሁ፣ ችግር የለም። መጀመሪያ አንተን እንጨርስ ሶሊ፣ ያንተን እንጨርስ። ስለዚህ እርግጠኛ አይደለህም ማለት ነው ስለ መዳን።
ዳንኩ እኮ እሱ አንዴ እኮ ታውቃለህ፣ ተሰቅሎ አንዴ አድኖናል እኮ።
እሺ እኮ ዳንክ፣ እሱን ልመንህ ተቀበልኩ። ሶል አሁን ወደኋላ እንዳትመለስ ተቀበልኩና ሶል ድኛለሁ አለን፣ ሰማ ነው። እሺ ሶል የዳነው በእምነት ብቻ ነው?
ብቻ የሚል የለም። ገባ? እኔ አሁን
ስለዚህ በምንም ነው የዳንከው? ችግር የለም።
የዳንኩት ልንገርህ፣ አመንኩ፣ ተጠመቅኩ፣ ቅባ ሜሮን ተቀባው፣ ስጋ ወደሙን ወሰድኩኝ፣ ዳንኩኝ። በቃ እነዚህ process ኦችን አልፌ እንትን የምለው እንጂ በእምነት ብቻ የሚባል የለም። መጽሐፍ ቅዱስም በእምነት ብቻ አይልም ሲጀመር።
Okay፣ እኔም አልጠየቅኩም እሱን። ስለዚህ የዳንከው በእምነት ብቻ አይደለም ያልኩህ እኔ አንተ።
አዎ፣ በእምነት ብቻ የሚል የለም በእኛ ትምህርት።
Okay ጥሩ። ስለዚህ ሌሎች ነገሮችን ስራ ሰርተህ ነው የዳንከው ማለት ነው አይደል?
ስራ አይደለም፣ ያው እምነት ያለ ስራ ከንቱ ነው ይላል። ስራ ብቻ እንደ ስራ ከቆጠርከው ሊሆን ይችላል፣ ግን የኛ process ነው። መዳን process ነው። አንዴ ከዳንክ በኋላ process ነው። መዳንክ ሁሉ ልታጣው ትችላለህ። ገባ?
በቃ ችግር የለም። እሺ process ነው። የተጠመቀ ይድናል።
አዎ፣ ምክንያቱም ያመነ የተጠመቀ ይድናል ስለሚል ይድናል ነው።
Okay so ዛሬ ብትሞት አንተ የእግዚአብሔርን መንግስት ትወርሳለህ?
እሱን ፈጣሪ ነው የሚያውቀው። እንደኔ ወርሳለሁ እላለሁ።
ስለዚህ እርግጠኛ አይደለም። ለዚህ ነው እርግጠኛ ያልሆንከው እምነት ነው እየተከተልክ ያለኸው። ሶልዬ ቆይ ይኸውልህ፣ ቅድም ምን አልከኝ?
አይደለም።
ሶል እንደማመጣ Okay፣ reason ካለ ትነግረኛለህ፣ እሰማሃለሁ።
እሺ
አይ አይደለም በማለት አይደለም። ቅድም ምን አልከኝ? በግልጽ ስጠይቅህ የተጠመቀ ሰው ይድናል አልክ። Alright ይድናል ነው መልስህ።
ሊድን ይችላል አይደለም መልስ፣ እንዳትረሳ። Okay፣ ሊድን ይችላል ካልክ እሺ። አሁን ግን ይድናል ነው እያልከኝ ያለው። ስለዚህ አንተ ግን ተጠምቀሃል። ምን አልከኝ? አንተ ግን ተጠምቀሃል?
ተጠምቄያለሁ። አምኖ የተጠመቀ ሰው ይድናል።
እሺ፣ አንተ አምነህ ተጠምቀሃል። ዛሬ ብትሞት ትድናለህ?
አዎ እድናለሁ።
የእግዚአብሔር መንግስት ትወርሳለህ ዛሬ ብትሞት?
እሱን እግዚአብሔር ነው በፍርድ፣ ግን ለጊዜው ገነት እንደምገባ አውቃለሁ።
አየው አይደለ? እርግጠኛ አይደለም። Okay፣ ለ sake of argument ለንግግራችሁ ለማጣፈጫ ነው እንጂ የእግዚአብሔርን የመዳን ተስፋ ለመቀበል እንደተቀበለ ሰው act የምታደርጉት በትክክለኛ ውስጣዊ ማንነታችሁ የእግዚአብሔርን መንግስት እጃችሁ እንደሌለ ይመሰክርላችኋል።
አይ አንድ ይኸውልህ፣ አጠቃላይ ጀነራል አታድርግ። የምታወራው እኔ ጋር ነው።
እሺ፣ ችግር የለውም። ስለ አንተ ሶሌ ይመሰክርልሃል። አየህ፣ ውስጥህ እንዳልዳነ ውስጥህ ዛሬ ብትሞት እንኳን የእግዚአብሔርን መንግስት እንደማትወርስ እየመሰከረልን ያለው። ለምን ካልክ ትክክል እኮ ነው። ውስጥህ እኮ አልዋሸም። ለምን ካልክ እውነተኛ የኃጢአት መድኃኒት የሆነውን ክርስቶስ ኢየሱስን አምነህ ስላልተቀበልክ።
አረ ዳኒ የማ ትክክል።
አይ ቆይ አንድ
ልሳን mute አድርግ። ልሳን mute አድርግ።
ዳኒ፣ አንድ ጥያቄ ልጠይቅህ። እኔ ይኸውልህ መዳን በማንም የለም በኢየሱስ ክርስቶስ።
ከይቅርታ ጋር ቆይ ሶል ትቀጥላለህ። በማርያም አማላጅነት ታምናለህ አይደል ሶል?
በማርያም ሳይሆን በሁሉም በቅዱሳን አማላጅነት አምናለሁ።
ስለዚህ አሁን ብትሞት ማርያም አማልዳ መንግስተ ሰማያት እንደምታገባ ታምናለህ አይደል?
አዎ፣ ጥሩ ስራ ከሰራው አዎ።
እኮ ምን ጥሩ ስራም ባሰራ ክፉ ስራም ብሰራ ለኃጢአተኞች ትማልዳለች አይደል?
ለኃጢአተኞች ሳይሆን በኢየሱስ ክርስቶስን የሚከተል ለኢየሱስ ክርስቶስ እንትን ብሎ ግን ሰው በኃጢአት ቢወርቅ ነው እንጂ እኔ ሲኦል የሚያስፈርድ አምኜም ራሱ እኔ አሁን ለምሳሌ አመንኩ፣ እኔ አንተን ብገድል
በማርያም አማላጅነት አምነህ አሁን ብትሞት መንግስተ ሰማያት እንደምትገባ እርግጠኛ ነህ አይደል?
በማርያም አማላጅነት እኮ የማምነው ኤርሚያስ፣ መጀመሪያ ጌታችንን ወለድሽልን እሱን አስገኘሽልን በማለት
እሱም አልቀረም እኮ እሱ አልቀረም። እኔ አሁን ያልኩ በማርያም በአማላጅነቷ አምነህ መንግስተ ሰማያት ትገባለህ?
መንግስተ ሰማያት ለመግባት እግዚአብሔር ነው የሚያውቀው፣ ማንም አያውቅም።
ማርያምም አታውቅም እያልከን ነው።
No፣ እሷ ስለማወቅ ስላለማወቅ አይደል፣ የኔን ነው የምልህ።
እሺ፣ በማርያምም በኩል እርግጠኛ አይደለህም ማለት ነው መንግስተ ሰማያት እንደምትገባ?
No፣ መጀመሪያ አዳምጠኛ፣ እሺ፣ አዳምጠና
የኔ ጥያቄ በማርያምስ በኩል አምነህ መንግስተ ሰማያት እንደምትገባ እርግጠኛ ነህ ወይ ነው ያልኩህ።
እንደምትለምንልኝ ይኸውልህ፣ maybe ሲኦል ልገባ እችላለሁ፣ ገነት ልገባ እችላለሁ። እንደምትለምንልኝ ግን አምናለሁኝ።
እሺ፣ እሺ፣ ሲኦልስ ብትገባ ክርስቶስ ሰምራ ደግሞ ከሲኦል እንደምታወጣ አስታምናለህ አይደል?
ወይ መድኃኒዓለም፣ አንተ መጀመሪያ ዝም ብለህ አንዱን ዘላ አንዱንማ አታውራ።
አይ ይኸውልህ፣
ጀምሬ የገባሁት አሁን ጥያቄ ልጠይቅ ነው
እንጂ ልትጠየቅ አንተ ልትጠይቅ አይደለም ማለት ነው።
ተጠይቄማ መለስኩልህ እኮ አሁን ብዙ አራምባና
ወይ አሁን እኮ እያልከን ያለው ይኸውልህ፣ በኢየሱስ ክርስቶስም እርግጠኛ አይደለም መንግስተ ሰማያት እንደምትገባ አንድ፣ በማርያምም እርግጠኛ አይደለም መንግስተ ሰማያት እንደምትገባ ሁለት፣ በስራህም እርግጠኛ አይደለም መንግስተ ሰማያት እንደምትገባ ሶስት፣ ቤቱ ነው እርግጠኛ የምትሆኑት ነው። ቤቱ አንዱ እንኳን እርግጠኛ ሁን እስኪ፣ በአንዱ እንኳን እርግጠኛ ሁን።
ልናገር
በስራ መንግስተ ሰማያት ትገባለህ?
አዳምጥሽ ልናገርና ከዚያ ታወራለህ።
እሺ።
እኔ ይኸውልህ ተስፋዬ እንደውም ቅዱስ ጳውሎስ ሲናገር እምነት፣ ተስፋ፣ ፍቅር ሁሉ ጸንቶ ይኖራል፣ ከሁሉም ፍቅር ይበልጣል። ክርስቲያን በተስፋ ነው የሚኖረው። እኔ ድኛለሁ ብያለሁ። በፍርድ ጊዜ ከእግዚአብሔር ውጭ ማንም የሚያውቅ የለም። ሲኦል ገባ ገነት ገባ ገባህ? ለዚያ ነው ያልኩ። ያን እኔ አላውቅም።
የዳነ ሰው ሲኦል ይገባል እንዴ? የዳነ ሰው ሲኦል ይገባል? የዳነ ሰው መጨረሻው ሲኦል ነው እያልከን ነው?
ልትወርቅ ትችላለህ። ለምሳሌ አንተ
ስለመውደቅማ ንስሐ አለ እያልኩ ያለሁት የዳነ ሰው ሲኦል ይገባል አይደል?
እሺ፣ ንስሐ ሳትገባ ብትሞትስ?
ይሁዳና
ንስሐ ሳትገባ ብትሞት?
ልሳን mute አድርገው።
አይ በቃ እንትን እያልኩ ነው እኔ።
እነሱ የእናንተ ቤተ እምነት ተከታዮች ስለሆኑ ነው። ይሁዳና ዴማስ የእናንተ ቤተ እምነት ተከታዮች ናቸው።
ንስሐ ሳትገባ ብትሞት?
የምጠራው ብታጣ እነሱን ትጠራለህ። ልሳን mute አድርገው።
እነሱ ድነው እኮ
በቃ እነሱ የርትዕት ሃይማኖት የተዋህዶ ሃይማኖት እምነት ተከታዮች ስለሆኑ ነው። የእናንተ እኮ እነሱ እኮ የተለየ አይደለም።
አይ ዝም ብለህ ኤርሚያስ ሌላ
ነው ወንድም።
ልሳን አትደርብብን፣ አትደርብብን። ስንሰጥህ ታወራለህ። ብሩክ አንታቸው በጣም ዝም ብሎ ነው እየሰማ ያለው። እድሉን እንሰጣቸዋለን። Okay ሶል፣ አሁን እዚህ ጋር ካንተ ጋር ይኸውልህ ወንድሜ ቆይ፣ ወይ ወንድሜ ሶል ቆይ፣ አሁን ይኸውልህ ልሳንም አለ ብሩክም አለ። ካንተ ጋር ብዙ አውርተናል። ግን አንድ ነገር ልንገርህ፣ በኢየሱስ ክርስቶስም አምነህ መዳንህን እርግጠኛ አላደረገህም። ስለዚህ ኢየሱስ ክርስቶስ አልጠቀምህም ማለት ነው። ለምንድን ነው ያልጠቀመህ? እሱ የማይጠቅም ሆኖ ሳይሆን አንተ ግን በእሱ አልተጠቀምክበትም። እምነትህ በፍጹም ልብ ላይ የተመሰረተ አይደለም። መጽሐፍ ሲናገር ኢየሱስ ጌታ እንደሆነ ባፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብ ብታምን ትድናለህ ነው ያለው። ይሄ መዳን የዘላለምን mute አድርገው ሰለሞን፣ እሺ mute አድርገው brother፣ thank you። ይሄ መዳን እርግጠኛ ያደርጋል። እነ ቅዱስ ጳውሎስ እርግጠኛ ሆነው እርግጠኛ የሚያደርገንን ወንጌል የነገሩን። ለምሳሌ ጳውሎስም ሌሎችም ሐዋርያት እችን ቁጥር ብቻ አምጡልኝ ወንድሞቼ፣ በ5:13 ላይ አንደኛ ዮሐንስ ማለት ነው። አንደኛ ዮሐንስ 5:13ን የወንጌል አማኝ ወንድሞቻችን እታች ሁላችሁም post አድርጉት። 5:13 በቃ ግልጽ መሆኑን ሰው መጽሐፍ ቅዱስን በተለይ ኦርቶዶክሳውያን ወገኖች መጽሐፍ ቅዱስን ስለማታነቡ እንድታነቡም ስለማያበረታቷችሁ እንጂ መጽሐፍ ቅዱስን ብታነቡ የሐዋርያቱ ትምህርት እርግጠኛ የሚያደርግ ትምህርት ነው። እርግጠኛ የማያደርገኝ ከሆነማ ኢየሱስ ክርስቶስን ለምን እከተለዋለሁ? እርግጠ እሱ ሞቶ ደሙን አፍስሶ ቅዱስ ስጋውን ቆርሶ በስሙ በማመናችን የዘላለም ሕይወት እንዳለን እርግጠኛ የማያደርገን ከሆነ ለምን ተጻፈ መጽሐፍ ቅዱስ? ምን ይጠቅመናል መጽሐፍ ቅዱስ ታዲያ? ማንበባችን፣ ማጥናታችን፣ ማሰላሰላችን፣ መማራችን እምነታችን በእግዚአብሔር ላይ ሆኖ በስሙ አምነን የኃጢአትን ይቅርታ አግኝተን አይደለም የምድራዊ ሕይወት ዘላለማዊ ሕይወታችን እንኳን ፍጻሜያችን ያማረ እንዲሆን ነው እንጂ የተጻፈው እርግጠኛ የማያደርግ አይደለም። Look መጽሐፍ ብሎ የሚለው 5:12 ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም ካለ በኋላ ቁጥር 13 ላይ ምዕራፍ 5 ማለት ነው፣ የዘላለም ሕይወት እንዳላችሁ ታውቁ ዘንድ። አየህ፣ የሰው ልጅ እንዲያውቅ ነው የተጻፈልን። ታውቁ ዘንድ በማርያም ስም ለምታምኑ፣ በመላእክት ስም ለምታምኑ ይላል አይልም? በኦርቶዶክስ ስም፣ በፕሮቴስታንት ስም፣ በካቶሊክነት ስም፣ በአይሁዳዊነት ስም ለምታምኑ ይላል አይልም? የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ አለ ዮሐንስ። እግዚአብሔር ይባርክህ፣ የተባረክ ሐዋርያ። Mute አድርገው፣ mute አድርገው። አየህ፣ መንፈስ ተነካ ማለት ነው። ወንድሞች ተነኩ ማለት ነው። እሺ፣ ለዚህ ነው ውጣ። የአባናና ፋርፋዎች ከጥንትም እናንተ አይደላችሁ ያላችሁ መንፈሳችሁ ተወራራሽነት አለው። የዘላለም ሕይወት ላይ ጉዳይ አንድ አይነት አይደለም።
እንደፈለክ
Mute አድርገው፣ mute አድርገው፣ mute አድርጉ። እሺ mute አድርገህ ልታወራ የምትፈልግ ከሆነ mute አድርግና ተቀመጥ። Thank you። እድል ሲሰጣችሁ
ጀመር ከአንተ ጋር ምን ይወራል? አንተ
እታች ውረድ። ደግሞ አማርኛ እንኳን ራሱ በመጀመሪያ በደንብ አጥርተህ ተናገር። Thank you።
እባክህ እባክህ አዳምጠኝ፣ Mute አድርገህ አዳምጠኝ። አንጽሖ ስጋ ብሎ ዘምሯል ያሬድ። አንጽሖ ስጋ ብሎ ሲዘምር ከጸነሰችበት ጊዜ ጀምሮ ነው የሚል መጽሐፍ ቅዱሳዊ ማስረጃ ካለ አምጣልኝ፣ እቀበላለሁ። ሁለት ደግሞ እኔ አንጽሖ ስጋ ብሎ ሲናገር ቅዱስ ያሬድ እመቤታችን ድንግል ማርያም ከማህፀን ጀምሮ ከተጸነሰችበት ጊዜ ጀምሮ ጠብቋታል ነው። ማን ነው የጠበቃት? መንፈስ ቅዱስ ነው የጠበቃት። ይህንንም ማስረጃ ስሰጥ እመቤታችን ቅድስት ድንግል ማርያምን ቅዱስ ገብርኤል ሊያበስራት በመጣ ጊዜ ምንድነው ያላት? አንቺ ከሴቶች መካከል የተባረክሽ ነሽ ነው ያላት። ከሴቶች መካከል ቅድስት ብጽዕት ነሽ ነው ያላት። ጸጋ የሞላብሽ ብሎ ነው የነገራት።
ጸጋ ይሞላብሻል ብሎ አይደለም። ለምሳሌ መጽሐፈ መሳፍንት ላይ የተበሰረች ሴት አለች። የኤልሳቤጥ ተበስራለች። ኤልሳቤጥ በተበሰረች ጊዜ ወይም ደግሞ ታላቁ መልአክ ቅዱስ ገብርኤል እርሷን በሚያበስርበት ሰዓት ምንድን ነው ያላት? አንቺ ዮሐንስ የሚባል ልጅ ትወልጃለሽ። እንደገና ደግሞ እሷ የተነገራት ነገር አለ። አሁን ኤልሳቤጥና ድንግል ማርያም ሲበሰሩ እኩል ተበስረዋል። አሁን ጸጋ የሞላብሽ ደስ ይበልሽ ተብላለች ኤልሳቤጥ? አልተባለችም። ድንግል ማርያም ምንድን ነው የተባለች?
ቆይ ቆይ፣ ታውቃለህ፣ የግብር ኃጢአት አልሰራችም። ቆይ ቆይ፣ እሱ ነው ያልተረዳው አንተ። ቆይ እናንተ እየቀላቀላችሁት ነው።
ጸጋ የሞላብሽ የተባለ፣ ቆይ፣ ጸጋ የሞላባት መቼ ነው?
እመቤታችን ቅድስት ናት፣ በሐልዮ በገቢር በነቢር ንጽሕት ናት ስንል ከጥንተ አብሶ እየለየናት ነው። ይሄ ከሱ ጋር
እና
እሱ ነው አልገባ። የጥንተ አብሶ ማለት it's nature ማለት ነው። የአዳማዊ ማንነት መያዝ ማለት።
ኢሳይያስ 1:9፣ ኢሳይያስ 1:9።
ንገረኝ። ኢሳይያስ 1:9 የትኛው አባት እንደተረጎመ ትነግረኛለህ? ራስህ ፈጥረህ እንደ ከጥንት አባቶች የተረጎሙ ንገረኝ።
ቆይ ቆይ። ኢሳይያስ እግዚአብሔር ዘርን ባያስቀርልን ኖሮ ሰዶምን በመሰልን ገሞራን በመሰልን ነበር ይላል።
Okay፣ ይሄን አባት የተረጎመ የጥንት አባት ንገረኝ። ይሄን ነገር ያለው ወይ
ማታ ሮዳስን አላዳመጥከውም እንዴ?
እኔ እሱ ነው እኮ ሮዳስን አልቀበለውም ነው የምልህ። ሮዳስ የራሱ የሆነ እንትን ፍልስፍና ነው ያለው፣ ፖለቲካ ፍልስፍና።
ያው አንተ ያው ከፍራሽ አዳሾቹ መካከል ነው።
የጸጋ ተሐድሶ ነው አንቀበልም። እኛ ይሄ እኮ የካቶሊክ
ከፍራሽ አዳሾቹ መካከል ና።
ስማ፣ ምን ፍራሽ አዳሽ ትላለህ አንተ? ስማ፣
እንዲህ በደረስክበት አፍህን ስትዘረጥጥ ነው ማህበረ ቅዱሳን አናት አናትህን ሲል።
ተራ በተራ፣ ተራ በተራ።
አይ ፈለገ፣ በእውቀት አድርግ፣ በስድብ አይደለም። የምን ቄስ ቅኔው ሲያልቅበት ጨመረበት። በእውቀት አውሩ፣ በእውቀት።
እመቤታችን ላይ ይኸውልህ original sin አለ ብሎ የግብጽ ቤተክርስቲያን ሲናገር ነበረባት ብሎ ሲናገር ይሄ ሁላ ሊቃውንት ሞኝ ነው ስለማያውቅ ነው። የሴሪያ ቤተክርስቲያን ላስ post አድርጌዋለሁ። By the way ፌስ እንቱ ላይ ማየት ትችላላችሁ፣ ቲክቶክ ላይ። የትኛውም ቤት አምስቱ ቤተክርስቲያን፣ የኢትዮጵያ ቤተክርስቲያን 1982 ዓመተ ምህረት በማህበረ ቅዱሳን ሲፈጠር የመጣ ነው ይሄ ትምህርት። የለም። ይሄ ሊቃውንቶችን ጠይቋቸው። የለም። አሁን ፈርተዋል። እመቤታችን ብትናገር እመቤታችንን ሰደበብን ብለው አድማ ያሳትሙባል። ከስራ ከቤተክርስቲያን ያባርረዋል። የሌለ ትምህርት ነው። ስማ፣ የክርስቶስ ክርስቶስ ብቻ ነው ይሄን ነገር ሊያስወግድ የሚችለው። ይሄ ደግሞ ማለት እመቤታችን ኃጢአት ሰራች ማለት አይደለም። እመቤታችን ንጽሕት ነች። እመቤታችን ቅድስት ነች። እመቤታችን ከሴቶች ሁሉ የተመረጠች ነች። እመቤታችን ብጽዕት ነች። ስለ እመቤታችን ማን እናወራዋለን? ሁሌም ይናገራሉ። እነ ቅዱስ ኤፍሬም ተናግረዋል። Original sin ግን ወይንም የጥንተ አብሶ ግን ምንም ማድረግ አትችልም። ከአንተ ቁጥጥር ውጪ ነው። ገባ? የአዳም ጉዳይ ነው። የአዳምና የሔዋን ጉዳይ ነው። እሱን ዕዳ መከፈል አለበት። እሱ ደግሞ የሚከፍለው በክርስቶስ ብቻ ነው ሊከፈል የሚችለው። አየህ፣ በአካል ስለወረደባት አነጻት ነው። ማንም ሰው በዛ ነው የሚያምነው እንዴ። የመንፈስ ቅዱስ ስራ እኮ ማንጻት ነው። By the way ምን ይላሉ አባቶች? መንፈስ ቅዱስ ለማንጻት፣ ክርስቶስ ማለት አካላዊ ቃል ደግሞ ለህድረት፣ አብ ደግሞ ለእንትን ይላል፣ ለመጠበቅ ነው መጣ ይባላል። እንደዚህ ለህድረት፣ አካላዊ ቃል ለህድረት፣ መንፈስ ቅዱስ ለማንጻት በዛ በብስራተ ገብርኤል አማካኝነት ተገኘ። ይሄ ነገር ነው የተነገረ፣ የቤተክርስቲያን ትምህርት ነው። እነዚህ ሰዎች ግን ጥንት ከዛም አልፈው የእመቤታችን አልፈው ጥንተ አብሶ የሚባል የለም ብለው እንደነ ቀሲስ ዲበኩሉ የጸጋ እምነት አመጡብን። እኛ ሰውላ ድኗል፣ እስላም ድኗል አመጡ። ምክንያቱም ጥንተ አብሶ የለበትም። ህፃናት የሚጠመቁት ለ formality ነው። ለምን ጴንጤ አትሆንም ታዲያ? ለ formality ከሆነ እንዴ ይኸው በእምነት ድነናል አረ ይላሉ አንድ ኤርሚያስ ራሳቸው። እኔም ማምነው እምነትና ጥምቀት አይለያይም። ስለማይለያይ እምነት ካንተ ነው። ጥምቀት ደግሞ የሚደረግ ጸጋ የምታገኘው ከሰማይ ነው፣ ከእግዚአብሔር በክርስቶስ ደም ነው የምትነጻው። እነዚህ ሰዎች ግን አዲስ ያመጡት እምነት አለ። ማህበረ ቅዱሳን የፖለቲካ እና የወታደር ክንፍ ነው፣ defamation ነው የሚሰራው። ስለዚህ እነዚህ የጸጋ ተሐድሶ አማኞች፣ እኔ ጸጋ ተሐድሶ ነው የምላቸው፣ Oriental Orthodox Church ን፣ ኦርቶዶክስ ቤተክርስቲያን፣ ጥንታዊ ቤተክርስቲያን ለማፍረስ የመጡ የካቶሊክ ቅጥረኞች ናቸው ነው የምለው። ምድራዊ አይደለችም። ይሄ እኮ ማለት ወዴት ይወስዳል? ወደ only Jesus ነው። ገባ? የኢየሱስ ስጋ ከሰማይ መጣ እኮ ልትል ትችላለህ።
ቆይ፣ አይ እንደውም ቆይ አንድ ነገር አስታውስከኝ ልሳን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሱ ማርያም ሰው ናት ብሎ ማመን ኃጢአት ነው፣ ትልቅ በደል ነው ይላል።
ማን ያለው? ይሄንማ ያለው እኔ አላውቅም።
በቤተክርስቲያን
ቪዲዮ አለኝ ላሰማችሁ ወይስ
ቪዲዮ አይደለም፣ ቪዲዮ አይደለም። ቴዲ ያለህ
እኔና ልሳን እናውራ።
ቆይ ታወራላችሁ።
ኤርሚ።
ቴዲ ካለ ቆይ ቆይ ታወራለህ።
ኤርሚ።
መጀመሪያ original sin ምን እንደሆነ ካላወቅህ አንተ ምንም በዚህ ጋር ብታወራ፣ አሁን እነ ሮዳስ ይቀላቅሉታል። Actual sin እና original sin እየቀላቀሉ ነው የሚያወሩት። እመቤታችን ንጽሕት ነች። አሁንም እመቤታችን ቅድስት ነች። እመቤታችን pure ነች። ግን ከጥንተ አብሶ ነፃ አልነበረችም። ምክንያቱም ይሄ በዘር የመጣ፣ በአዳማዊ የመጣ ለሰው ልጅ ኢየሱስ የሞተው
ከመጽሐፍ ቅዱስ ማስረጃ ጋር፣ ከመጽሐፍ ቅዱስ ማስረጃ ጋር ግልጽ አድርገህ ንገረን።
ልክ እዛ እንትን ላይ ገብተህ ታየዋለህ። ገብተህ አንተ ጋር search ታደርግልህ አሉ።
ምን አምጣልኝ። አምጣልኝ፣ አምጣልኝ። አሁን መጽሐፍ ቅዱሳዊ ማስረጃ ስጠኝ።
አንተ መጽሐፍ ቅዱሳዊ መረጃ የለህም እኮ። አንደኛ ኢሳይያስ 1:9 ከየት አመጣኸው?
እኔ እሰጥሃለሁ፣ እሰጥሃለሁ፣ እሰጥሃለሁ።
አባቶች የተረጎሙት አሉ። ይሄ ነው ያልኩት።
ቆይ እሰጥሃለሁ፣ እሰጥሃለሁ ማስረጃ። አሁን የምትናገረው ነገር በማስረጃ አድርግልኝ።
እና ነገርኩህ እኮ አንተ አሁን ኢሳይያስ 1:9 የሚለውን አንተ ቤተክርስቲያን አባቶች ብለውታል።
ወንድሜ፣ መጀመሪያ አሁን የተናገርከው ነገር በማስረጃ አምጣልኝ ነው። ማስረጃ ስጠኝ።
ምንም ማስረጃ የለም። አንተ ማስረጃ ስለ ጥንተ አብሶ ምናምን concept ኡም የለም አንተ።
አሁን ለተናገርከው ነገር ማስረጃ አምጣ የኔ ወንድም።
ነገርኩህ እኮ።
ለምን አሁን በትህትና እናውራ።
ማቀርብልህ ንገረኝ።
እኔ አሁን ማስረጃ አምጣልኝና ድንግል ማርያም ጥንተ አብሶ አለባት ወይም ደግሞ original
አለባት አላልኩም፣ ነበረባት ነው ያልኩት፣ እንዳትረሳ።
ቆይ አዳምጠኛ። ነበረባት ማለት ቆይ የክርስቶስ ደም ሳይፈስ የእሷ የነጻ ነው ማለት ነው አይደለ?
በአካል ይኸውልህ፣ ጽንስ ማለት አካላዊ ቃል በማህፀኗ እስኪያድር ድረስ ቆይ ቆይ ልንገርህ፣ ማንጻት የሚችለው መንፈስ ቅዱስ አካላዊ ቃል፣ ቆይ የኔን እኮ ሀሳብ አልሰማኝም።
አንድ ጊዜ፣ አንድ ጊዜ። አንድ ጊዜ። አይ ጥያቄን ላብራራ።
አንዳንዱ በልደት፣ እናንተ በልደት እኛ ደግሞ በብስራት ነው የምንለው።
ጥያቄን ላብራራ። ጥያቄን ላብራራልህ።
እሺ ንገረኝ።
ጥያቄን ላብራራልህ። አሁን ወይ በደቂቃ ማውራት እንችላለን። በጣም ግልጽ በሆነ ጉዳይ ምን መሰለህ፣ ድንግል ማርያም የብስራትን ዜና በሰማች ጊዜ፣ ድንግል ማርያም የብስራትን ዜና በሰማች ጊዜ እንትን ይሄ ጥንተ መርገም ወይም ደግሞ ጥንተ አብሶ የሚባለው በደል ተደመሰሰላት የሚል የመጽሐፍ ቅዱስ ማስረጃ አንድ ስጠኝ። ሁለት ደግሞ ቆይ ቆይ
ቃል እኮ አረፋ እኮ ኢየሱስ ካለ በኋላ ውስጥ ስማ፣ ጥምቀት እኮ ምን ማለት ነው?
አልጨረስኩም።
እሺ እሺ ማስረጃ
አልጨረስኩም። ድንግል ማርያም ይሄ ጌታ ኢየሱስ ክርስቶስ ልክ ስትጸንስ ጥንተ አብሶ የሚባለው ኃጢአት አለባት የሚል የመጽሐፍ ቅዱስ ማስረጃ ስጠኝ። ሁለት ደግሞ ድንግል ማርያም ጌታን ስትጸንስ ጥንተ አብሶ የሚባለው መርገም ተደመሰሰላት ካልክ የክርስቶስ ደም ለምን መፍሰስ አስፈለገው?
ላልጋ እሱ ነው የምልህ። ይኸውልህ ጥምቀት ማለት ምን ማለት ነው? By the way አሮጌ ሰውነትን ይሄ በጣም ወሳኝ ነው።
ሁለቱም ጥያቄ ከመጽሐፍ ቅዱስ
እንድመልስልህ ነው እኮ፣ እንድመልስልህ እድል ስጠኝ። ጥምቀት ማለት ምን ማለት ነው? አሮጌ ሰውነትን አዳማዊ ማንነትን ቀብረህ ክርስቶስን መልበስ ነው። በክርስቶስ መነሳት ማለት ነው። ይሄ ነገር የሚሆነው ከአብራከ መንፈስ ቅዱስ ስትወለድ ምን ማለት ነው? መንፈስ ቅዱስ አነጻ
ጥምቀት አይደለም እያወራን ያለ ነው። ስለ ጥምቀት አይደለም እያወራን ያለ አይደለም፣ ስለ ጥምቀት አይደለም።
ነው የምልህ። ሐሳቡን ተረዳኝ።
አይደለም። ወደ ጥምቀት
አሁን በተራ ታውራ እንዴ? በተራ ላውራ።
እንደዚህ እናድርግ። በቃ በደቂቃ ይሁን። ኤፍኤ ካለ ደቂቃ ያዝላቸው።
ይኸውልህ original sin ማለት፣ original sin ወይንም ጥንተ አብሶ ማለት የአዳማዊ ማንነት ማለት ነው። ይሄ አዳማዊ ማንነት የሚወልቀው ደግሞ አዳማዊ ማንነትን ቀብረህ በክርስቶስ ስትነሳ ነው። ወይ ምን ማለት ነው ይሄ? ወይ ክርስቶስ ወደ ውስጥ ሲገባ ማለት ነው። ክርስቶስን ስትለብስ ነው። ለእመቤታችን የሆነው እንዴት ነው ካልክ ይሄ ነገር የሚሆነው ከአብራከ መንፈስ ቅዱስ ትወለዳለህ ማለት ነው። ማንጻት መንፈስ ቅዱስ ነው። መንፈስ ቅዱስ ለማንጻት ነው።
በአካላዊ ቃል ደግሞ በማህፀኗ አደረ፣ ተዋሃደ ማለት አደረ። ገባ? ስጋ ስጋ ነስቶ ተዋሃደ። ስለዚህ ይሄ ጥምቀት የሆነው ሌላ ሰው ጋር የሚሆነው እመቤታችን ላይ የሆነው በብስራት በጽንሰት ነው የሆነው። ስለዚህ ምንድን ነው የሆነው? አካላዊ ቃል ኢየሱስ ወደ ውስጧ ወደ ውሃ ሲገባ አነጻት። ንጉሥ ልዑል ማደሪያውን ቀደሰ የሚባለው ከዛ ወዲህ ነው። የተቀደሰ ማህፀን ቀደሰ፣ ራሱ አነጻ። አንተ ግን አምጥተህ እመቤታችን ጥንተ አብሶ ከተፈጥሮ የለባትም ካልክ የሰው ልጅ አይደለችም እያልክ ነው።
ከመጽሐፍ ቅዱስ ማስረጃ ስጠኛ እባክህ።
Okay እሺ፣ ነገርኩ፣ እየነገርኩ ነው እኮ የምልህ። ስለ ጥምቀት አወራለሁ። ጥምቀቱ እሱ ያደርጋል ነው የምልህ።
ቆይ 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 ቆይ፣ ጌታ ኢየሱስ ክርስቶስ በማህፀኗ ሲያደር ሲጸነስ ጥምቀት ሆኖ ተቆጠረላት የሚል የመጽሐፍ ቅዱስ ክፍል ስጠኝ።
ምን ማለት ነው? የጥምቀት ትርጉም ምን ማለት ነው? ለአንተ ጥምቀት ምን ማለት ነው? አሮጌውን ሰውነት መልበስ አይደል? አዳማዊን ቀብረ በክርስቶስ ክርስቶስን መልበስ አይደል?
ስለዚህ መጽሐፍ ቅዱሳዊ ማስረጃ ስጠኝ ነው።
እያስረዳሁ ነው እኮ የምልህ እኮ ክርስቶስን መልበስ ይሄን አታምንም? ይሄን አታምንም?
ድንግል ማርያም
መቼ ለበሰችው ክርስቶስን? በሆዷ ያቀፈችው ዕለት ነጻች።
ጌታ ኢየሱስ ክርስቶስ ሲጸነስ ገብቶሃል? ጌታ ኢየሱስ ክርስቶስ ሲጸነስ ኃጢአቷ ተወገደላት፣ ያም ደግሞ ጥምቀት ሆኖ ተቆጠረላት የሚል የመጽሐፍ ቅዱስ ክፍል ስጠኝ።
ጥምቀት ትርጉሙ አልገባ። እናንተ እኮ ይኸውልህ ጥምቀት ሌላ እምነት ሌላ። እናንተ እኮ ከየት እንዳመጣችሁት አላውቅም። ጥምቀት ምን ማለት ትርጉሙ ከገባ ይገባል። ጥምቀት ማለት አዳማዊ ማንነትን ቀብረ በክርስቶስ መነሳት ነው። ይሄ ማለት ደግሞ አዳምን ትቀብርና
እባክህን ወደ ማርያም ናና፣ ቆይ እባክህን ወደ ማርያም ናና፣ ወደ ማርያም አይደለማ፣ ወደ ማርያም ናና።
ተራ በተራ ና፣ እየሸወድክ ነው ያለው። ይኸውልህ ስማ፣ ይሄ ማንነት ሲቀበር
ወደ ማርያም ናና ወደ ማርያም ናና ልንገርህ።
ይኸውልህ brother፣ አንተ ንገረኝ።
ወደ ማርያም ናና።
ቆይ
ድንግል ማርያም ብስራቱን
ይኸውልህ እመቤታችን ስትጸነስ ጥንተ አብሶ
ድንግል ማርያም ብስራቱን በሰማች ጊዜ ጥምቀት ሆኖ ተቆጠረላት የሚል የመጽሐፍ ቅዱስ ክፍል ስጠኝ። ብስራት ማለት ጥምቀት ማለት ነው።
የጥምቀት ትርጉሙ ምንድን ነው? እሺ ንገረኝ። እሺ
ንገረኝ፣ አብራራልኝ።
እያብራ
አብራራልኝ። አንተ ነው ያመጣኸው፣ አንተ ነው ያመጣኸው፣ አንተ ነው ያመጣኸው። አብራራልኝ።
አሁንም ደግሜ ልንገርህ፣ ጥምቀት ትርጉሙ ማለት አዳማዊ ማንነትን ቀብረ በክርስቶስ ክርስቶስን ስትለብስ ማለት ነው። እመቤታችን ደግሞ አዳማዊ ነበረች።
በደቂቃ ይሁንልህ፣ በደቂቃ ይሁንልህ።
አትሰማኝም?
በደቂቃ ይሁንልህ።
ለምን አትሰማኝም? በማህፀኗ አየው፣ መስማት አትፈልግማ።
ኤርሚሻ በደቂቃ ይሁን።
የጸጋ እምነት ተከታይ ነህ።
በደቂቃ ይሁን፣ በደቂቃ ይሁንልህ።
አየህ፣ ይኸውልህ እመቤታችን መንፈስ ቅዱስ ነው ያነጻት።
እኔም የቤተ ክርስቲያን ትምህርት በደንብ አስረዳለሁ፣ እሱም የራሱን ሀሳብ ያስረዳ። በደቂቃ ይሁን።
ስማ አንተ ይኸውልህ ከግብጽ ቤተክርስቲያን ከአርመን ቤተክርስቲያን አትበልጥም።
አንድ ጥያቄ ልጠይቀው ልሳን፣ አንድ ጊዜ ይቅርታ፣ አንዴ አንድ እድል ብቻ ስጡ።
በቃ እሺ።
ፈለገ ፈለገ፣ አንድ ጥያቄ፣ ቀላል ጥያቄ ልጠይቅህ። ከ Coptic Orthodox Church ጋራ በማርያም
አንድ ጊዜ እኔና ልሳን አልጨረስንም። በደቂቃ እንጨርስ።
ጨርሳለህ። እሱን ጥያቄ ልጠይቅህ ነው። አጭር ጥያቄ ልጠይቅህ ነው።
በቃኝ። እሱን ከሱ በኋላ።
በቃ
ለምንድን ነው የማታናግረኝ? አንዴ አናግረኝ። ቤታችን መጥተህ እኮ የምንጠይቅህን
ቤተክርስቲያንን ወክዬ መጣው ስላለ እኔም ደግሞ አልጨረስንም።
ተነጋግራችሁ ሰማን። አንተ የቤተክርስቲያንን ትምህርት ታውቃለህ አይደል?
በደቂቃ ይሁን።
የቤተክርስቲያንን ትምህርት በደንብ አድርጌ ያስተምራለሁ ብለሃል አይደል? ለዛ ነው የምጠይቅህ።
ስለዚህ በደቂቃ ይሁን፣ በደቂቃ ይሁን። ከአንተ ጋር አይደለም ከሱ ጋር ልሳን ጋር ነው የምፈልገው።
ከኔ ጋር ለምን አትነጋገር?
ከአንተ ጋር እኔ እኮ ብዙ ጊዜ ነገርኩህ።
ልሳን ጋር እንጨርስ።
ብዙ ሰዓት
በደቂቃ ይሁንና፣ በደቂቃ ይሁንና ልሳን ጋር
ብዙ ሰዓት አወራችሁ እኮ። አሁን እኔ ልጠይቅህ
ምንም መደጋገም ጥንተ አብሶ ማለት አዳማዊ ማንነት ማለት አይደለም። በራሱ በአዳም መሞት ማለት የአዳምን ነገር መውረስ ማለት አይደለም።
እባክህን ወደ ኤርሚ አንድ ጊዜ በደቂቃ እናውራ።
Okay እሺ፣ ምንድነው ናቲ የተወሰነ ደቂቃ እንስጣቸውና ቢያንስ ሀሳባቸውን በደቂቃ እንዲገልጹ።
እኔ በጥቅስ አልተደራጀሁም እንጂ ይዤለት መጣ ነበረ። እውነቴን ነው። Random ነው የገባው።
እነሱ ያውሩ፣ እነሱ ያውሩ። ግን ይኸውልህ እነሱ የሚያወሩትን እነሱ ይጨርሱ። ግን አንድ ነገር ላሳይና ልውጣ እኔ።
ቆይ እንጂ ቆይ ቆይ ናቲ አትውጣ። በኋላ ታሳየናለህ። ሰው ስላለ ቆይ ናቲ ማለት እንቅልፍ መጣ ደከመ።
Almost ነገ ጠዋት ስራ ገባለሁ። አንድ ነገር አሳይቼ ብቻ ልውጣ።
Okay በደቂቃ እንይዝላችኋለን።
እሺ እነሱ ይቀጥላሉ። ግን
ኤርሚያስ ተመቸው፣ የመጨረሻ ተመቸው። አይገርም?
እስቲ አሳድገኝ፣ ትልቅ አድርገኝ። ይኸውልህ እኔ በጣም አሁን ግራ የሚገባኝ ነገር ይኸውልህ ቪዲዮውን ክፍት አድርጌዋለሁ። ይሄ የ Coptic Orthodox Church የተገለጠበት የታዲዮስ ማላቲ መጽሐፍ ነው። ይኸውላችሁ ርዕሱን ከላይ ላሳያችሁና የ page 64 ላይ ነው። ግን መጀመሪያ እንትኑን ላሳያችሁ መጽሐፉ ይኸው Saint Mary in Orthodox Concept የሚል ነው። ማን የጻፈው? ቴድሮስ ዋይ ማላቲ። እና ወደ ታች ልውሰደውና ገጽ 64 ላሳያችሁ። ገጽ 64 እዚህ አካባቢ ነው። 64 ላሳያችሁ። ትንሽ ከፍ ላድርገውና ላሳያችሁ። ይኸው 64 ማለት ይሄ ነው። ይኸው ጽሁፉ ይታያል፣ ለሁላችሁም ይታያል አይደል? በደንብ ይታያል አይደል? The Orthodox Church whose
ትንሽ ጥረገው እናቱዬና አንብበው።
እሺ፣ አሁን ይታያል ይታያል።
It should be fine. Yeah, አንብበው።
ልታነቡ ትችላለህ። ቢኒ አንብበው።
ትንሽ ይደቃል። እኔ አንብበውና ወይ እኔ ሰማው።
ያው ቀረብ አደርግልሃለሁ። ያው
Okay, Saint Mary and the original sin እሱን ነው አይደለ? እሱን title ነው፣ subtopic ነው ማለት ነው። እሺ። The Orthodox Church, whose love towards Saint Mary is deep-rooted, considers her more holy than all the heavenly creatures. Jesus Christ. Okay. Whilst a natural member of the human race. Okay. We do not, however, set her apart from the human race by assuming that she was born without original sin, as if she was born not of human beings, I believe. Oh, not of human seed. Yeah.
ይህንን statement ደግሞ እስቲ ደግሞ "we do not" የሚለውን ደግሞ አንብበው።
We do not consider her, we do not, however, set her apart from the human race by assuming that she, okay, was born without original sin, as if she was born not of human seed.
ምንድነው ቀጥታ ትርጉሙ?
Okay. ቀጥታ ትርጉሙ ያው መጀመሪያ Orthodox Church ያላት ለማርያም ያላትን ነገር ይናገራል። ከማንኛውም ሰማያዊ ፍጥረት
የመጨረሻው
እኛ ግን
Original sin የለባትም በማለት ከሰው ፍጥረት ውጪ አናደርጋት።
ከሰው አንለያትም፣ ከማንም ሰው አንለያ፣ ከሰው ጭራሽ ከሰው ዘር አንለያትም።
ምን በማለት? Original
Original sin የለባትም በማለት ከሰው ዘር አንለያትም።
አዎ፣ በማለት ከሰው ዘር አንለያትም። ምን ማለት ነው? Original sin አለባት ብለው ነው የሚያምኑት ማለት ነው። የ Coptic Orthodox Church belief ይሄ ነው። ፈለገ ከዚህ የተለየ ትርጉም አለው? እንግሊዝኛውን understand ታደርገዋለህ?
ግብጾች ማለት ነው።
አይ፣ እኔ እንግሊዘኛ አልችልም። እዚህ ላይ አቋሜ የወረደ ነው።
ችግር የለም።
አቋሜ የወረደ ነው። በዚህ ጉዳይ እኔ በእንግሊዘኛ ጉዳይ ልከራከራቸው አልችልም። ልሳን ከቻልክ ተመለስ። የኔ እናንተ ጉዳይ አላለቀም።
ጨረስኩኝ። እሺ።
እንደፈለክ ተናግረሃል፣ እንደፈለክ አውርተሃል እና እኔ እናንተ በመጽሐፍ ቅዱስ ማስረጃ ድንግል ማርያም ጥንተ አብሶ የለባትም ብዬ እነግርሃለሁ። አንተ ደግሞ አለባት ብለህ የምታምን ከሆነ ናና ገባ። አንተ ኦርቶዶክስ አይደለም። ማህበረ ቅዱሳን ቂጥ ቂጥ ገልቦ እንደዚህ ስትናገር ያባረረ ሰው ነህ ወይ ተሐድሶ ነህ?
ፈለገ፣ እስካሁን ያው በእንትን እያወራችሁ ነው፣ በጨዋነት እያወራችሁ ነው እና በጨዋነት ቀጥሉ። Personal
አይ፣ ሲናገር ነበር። ኦርቶዶክስ ተዋህዶ ቤተክርስቲያን ልጅ አይደለም።
እዚህ ጋር ለምን ይዋሻል?
ያለውን እምነት በደንብ reflect እያደረገ ነው። አንተም ያለህን እንደዛ reflect ማድረግ ትችላለህ እንጂ እንደዚህ አድርገው ምናምን ይሄ ስድብ ነው፣ ጥሩ አይደለም። እንደዛ አይሁን አካሄዱ።
ኦርቶዶክስ አይደለም የሚለው አንተ ይሄ ወታደር ክንፍ ነው እንዴ? ማህበረ ቅዱሳን
ኦርቶዶክስ አይደለም፣ ኦርቶዶክስ አይደለም።
እኔ እኮ ነገርኩህ፣ የኢትዮጵያ ቤተክርስቲያን እናንተን ሊቃውንቶች እኮ ምን እንደሚሏቸው ታውቃለህ? ማህበረ ቅዱሳን ማህበረ ዶሮ ነው የሚሏቸው። እውነቴን ነው የምልህ። ዶሮዎች
እኛ ስለ ድርጅት አይመለከተንም።
No, ዶሮ ክንፍ አላት ግን አትበርም።
ስለ ድርጅት አይመለከተንም።
እንደዛ ቅዱስ ቅዱስ አትጫወትም። ስማ ስማ፣ እናንተ የሰራችሁ
ቆይ ቆይ ቆይ፣ እኔ ስለ ድርጅት አላወራም እዚህ ጋር።
No, ኬት ኬትን ገረፈች።
ቤተክርስቲያንን ስለነካ፣ ቤተክርስቲያንን ስለተናገርክ ግን በቤተክርስቲያን ጉዳይ እነግርሃለሁ።
ስማ፣ ይኸውልህ፣ ስማ፣ ማህበረ ቅዱሳን ትግራይ ላይ አይገባም። ይሄን ታውቃለህ? አንደኛ
አይመለከተኝም ስለ ማህበረ ቅዱሳን። ና እኔ እናንተ በወንጌል እናውራ።
ትግራይ ላይ አይገባም፣ ሌላ ክልል አይገባም። እንደና
አይመለከተኝም። ሂድና ድርጅቱን ጠይቀው። ቆይ
የፖለቲካ ክንፍ ነው።
ና ና ና ሂድና ቆይ ቆይ፣ ይሄንን ድርጅቱን ሂድና ክሰስ። ድርጅቱን ሂድና ክሰስ። ቤተክርስቲያንና ድርጅቱ ይለያያሉ።
የካቶሊክን ትምህርት አስገብተህ ስማ፣ የካቶሊክን ትምህርት
ወንድሜ ና እኔና አንተ አሁን ደቂቃ ያዙልን፣ ኤርሚሻ ደቂቃ ያዙልን፣ በወንጌል እናውራ።
ጨዋታውን አመጣው። የካቶሊክን ትምህርት አስገብተህ በቤተ ክርስቲያን ውስጥ 1982 የማያውቁትን ትምህርት አባቶች ሊቃውንቶች ኦርቶዶክስ
ኤርሚ ደቂቃ ያዙልን እባክህ። ደቂቃ ያዙልንና በደቂቃ እናውራ። ልሳን ተመልሰሃል አይደለ? እኔ እናንተ በወንጌል እናውራ።
መጽሐፍ ይዤ እመጣለሁ። ስማ፣ ጥቅስ ይዤ እመጣለሁ። ጥቅስ አይደል የምትፈልገው? መናፍቅ
ና ና ና፣ እሺ፣ አሁን በጥቅስ በመጽሐፍ ቅዱስ እናውራ።
እናንተን ደግሞ ይኸውልህ ስማ፣ ብልኝ ይሆናል። እናንተን ከቤተ
ድርጅቱን ሂድና ክሰስ። እኔ ስለ ማህበረ ቅዱሳን አይመለከተኝም፣ አያገባኝም።
እናንተን ከቤተ ክርስቲያን ነቅለን ካላወጣን ቤተ ክርስቲያን ሰላም አታገኝም። ማህበረ ቤተ ክርስቲያን ብሏል እኮ።
ና ና ና ና፣ አሁን ና፣ እኔ እናንተ በወንጌል እናውራ።
ቤተ ክርስቲያን አለ ምን እንዳልታውቃለህ? ቤተ ክርስቲያን እንትን
በወንጌል እናውራ። ና ና፣
በቅኝ ግዛት ውስጥ ነው ያለችው ብሎ ምክንያቱም እናንተ
ኧረ ኤርሚ ቤቱን እየመራህ ነው አይደለ? እስቲ አስተካክል።
ተሐድሶ እምነት ተከታዮች በህብረት ከጸጋ ተሐድሶና ከሌላ ተሐድሶ ጋር በማበር ቤተክርስቲያን ለማፍረስ የተነሳችሁ የእፉኝት ልጆች ነው። ብልኝውና
ና እሺ፣ እሱን እነግርሃለሁ። እሺ ና፣ ማን የእፉኝት ልጅ እንደሆነ ልንገርህ። ና ወንጌል ያዝ።
አንድ ጊዜ አንድ ጊዜ ልሳንና አንድ የፈለቀ አንድ ጊዜ mute አድርጉልኝና ኤርሚን አንዴ ላውራው። ኤርሚዬ።
አቤት ቢኒዬ።
ሁለት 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 5 5 ደቂቃ ወይ 2 2 ደቂቃ እየተሰጣቸው ሁለት round ወይንም ሶስት round ያውሩና ከዛ መደምደሚያውን ይስጡ።
አዎ፣ አሁን እኮ ፈለገም ብሎ የሚለው በቤተክርስቲያን አባቶች ዘንድ የሚታመን ትምህርት ነው። ጥንተ አብሶ የለባትም ብለው የሚያምኑ ስፍር ቁጥር የሌላቸው ወገኖች አሉ። ከላይ ከሊቃውንቱ ከጀምሮ ማለት ነው። ወንድሜ ልሳንም ብሎ የሚለው እንደውም ኦርቶዶክስ ተዋሕዶ ቤተክርስቲያን ማርቆስ አባቴ እስክንድሪያ እናቴ ብላ የምትላትን ግብጽ ሁሉ ጨምሮ እነ ብፁዕ አቡነ ሺኖዳ ሁሉ ጭምር፣ እነ ቴዎድሮስ ማላቲያው እናት ያሳየን ሁሉ፣ እነ ብፁዕ አቡነ ጳውሎስ ፓትርያርክ ከአጼ ማን ከአቶ መለስ ዜናዊ ጋር የሞቱት እሳቸው ሁሉ የመመረቂያ ጽሑፋቸውን እኮ አየን። አሁን ልሳንም የሚለው ሙግት በጣም በጣም አንቱ የተባሉት እንግዲህ ከላይ ጀምሮ በሊቃውንቱም ዘንድ ይሄ ይታመናል። አሁን እኮ ቢያንስ ረድፍ ያለው ነገር ይዘው እንኳን እንዳያወሩ ፈለገም ብሎ የሚለው ሊናቁ የማይችሉ አባቶችና ሰዎች የሚቀበሉትና ልሳንም እንደዚህ ብሎ የሚለው ሊናቁ የማይችሉ ሊቃውንትና አባቶች ሁሉ ጭምር የሚያምኑት ነው። አየህ፣ በማርያም ጉዳይ እንኳን ራሱ ይሄን ያህል ነገር አለ ማለት ነው። እንግዲህ አሁን እነዚህ እነ ቴዎድሮስ ማላቲ የግብፁ የኮፕቲክ ቤተክርስቲያን አጠቃላይ ጥንተ አብሶ አለባት ብለው ያምናሉ። እነ ብፁዕ ማነው አቡነ ሺኖዳ ጥንተ
እኔ በግሌ ብለው አይደለም የሚሉት
እኮ ቤተክርስቲያን አጠቃላይ ኦርቶዶክስ ቤተክርስቲያን ብለው ማለት ነው።
ብለው ነው የሚናገሩት።
ብፁዕ አቡነ ጳውሎስ የኢትዮጵያ ኦርቶዶክስ ቤተክርስቲያን ፓትርያርክ የነበሩት እንዲህ ብለው ነው የሚያምኑት። አሁን ልሳንን ዝም በል አንተ ምንፍቅና ነው እንዳንለው መጽሐፍ ቅዱሳዊ ነገር ነው የሚያወራው። እኔ ከዛ ይልቅ እንደው አደላ ብላችሁ አትበሉ እንጂ ጥንተ አብሶ የለባትም ብለው የሚሉ የኦርቶዶክሳውያን አባቶች ወይ ደግሞ ምዕመናን በጥንቃቄ ነገሩን ስላላዩት ነው። ነገሩን ቢያዩት ኖሮ
ቅዱስ ያሬድ ያለውን ቅድም አሁን ለመሞገቻነት ልሳን ያነሳው ነገር በጣም ሚዛን የሚደፋ ነገር ነው እና አልተግባቡበትም። እዚህ ላይ ከላይም ያሉት አልተግባቡበትም። አሁንም social media ላይ አልተግባቡበትም። ለዚህ ይሆናል እንግዲህ እኔ ዛሬ አልሰማሁትም እንጂ ሮዳስን የጋበዙት ማለት ነው። ሮዳስ አለ ማለት ሮዳስ የመጨረሻ የነገር ቆራጭ አይደለም። የነገር ቆራጭ አይደለም። ከሱ ይልቅ በጣም የተመሰገኑ አንቱ የተባሉ በሊቃውንት ጉባኤ ውስጥ ያሉ ጉባኤ ዘርግተው የሚያስተምሩ በጣም ብዙ ሰዎች አሉ። እሱም መጋቢ አዲስ እንደሆነ አውቃለሁ፣ የአዲስ ኪዳን ትርጓሜን እንደሚያስተምር ግን እዩት ያለውን ነገር ማለት ነውና እኛ ልዩነታቸው እንዲሰፋ ሳይሆን ግን በየትኛው ነው የሚዳኙት?
ኤርሚሻ፣ እኔ መጽሐፍ ቅዱሳዊ ማስረጃ አመጣለሁ፣ እሱም መጽሐፍ ቅዱሳዊ ማስረጃ ያምጣና ሁለታችን እናውራና እሱ ይቀጥል። መጀመሪያ የእሱን ሀሳብ በደንብ እንረዳና ከቤተ ክርስቲያን ያለውን ነገር እውነት ደግሞ እነግራቸዋለሁ ነው።
እኔ እኮ ወንድም ውጪ ስለሆንኩ ነው እንጂ እኮ በደንብ አድርጌ እኮ ላቀርብ እችል ነበር።
ቆይ ልሳን፣ I think ስራ ላይ እንደሆንክ አውቃለሁ በዚህ ሰዓት ላይ ብዙ ጊዜ።
አዎ፣ ግን እንድንረዳን ፈልገው ይሄ የቤተ ክርስቲያኗ ትምህርት ነው። አሁን አንተ የምዳኘው አሁን አዲስ ፍልስፍና ያመጡት ሳይሆን አምስቱ Oriental Church ሲሪያንም፣ Egypt ንም፣ ህንድንም፣ ኤርትራንም ሌሎችም ጨምረህ ብትጠይቅ አምስቱ ስድስቱ ሁሉን ይቀበላሉ። ይሄ አዲስ ትምህርት ነው ነው የሚሉ። ማህበረ ቅዱሳን ዛሬ hijack ስላደረገው ቤተክርስቲያኑን ገባ። እነዚህ አየህ ያኔ በ15ኛው ክፍለ ዘመን ቅባትና ጸጋ ኦርቶዶክስን ለማጥፋት በአጤ ሱስንዮስ ጊዜ የመጡ የካቶሊክ ክንፎች ስለሆኑ የካቶሊክ ትምህርት በኦርቶዶክስ ካባ ነው የመጡት።
እባካችሁ በደቂቃ እናውራ።
No, no, no፣ እናንተ እኮ እኔ አሁን ሊቃውንቶቹ
ውጪ ነኝ እኮ አለ ፈለገ ፈለገ።
ደምረው ደቂቃ ያዝልን።
ደግሞ ማህበረ አለ ምናምን ይገርፋል።
ደቂቃ ያዝልን። ያለበለዚያ ፖለቲካን አትስራብን እዚህ። በቃ ቤተክርስቲያን ልጅ አይደለሁም ካልክ አይደለሁም በል።
ወንድሞቼ አምስቱ ቤተ
ፈለገ፣ ልሳነ ሐሳቡን ይጨርስና ከዛ አንተ ትቀጥላለህ።
አይደል፣ በደቂቃ እናውራ ብለናል እኮ፣ በደቂቃ እናውራ ብለናል። ስለዚህ ደቂቃ
ማስረጃ ሊሰጥህ አይችልም። ደቂቃ እኮ ሐሳቡን እንዲነግርህ ማስረጃ ያስፈልጋል። ያንን ደግሞ ለማድረግ ውጭ ላይ also ሐሳቡን ይናገርና ትቀጥላለህ።
ያለ ማስረጃ ደግሞ ማውራት አይችልም።
እሺ ፈለገ ያለ ልሳን፣ I think እኔ በዚህ ሰዓት ላይ በጣም ብዙ ጊዜ እኔ ስከፍት ይገባል። ሲገባ ስራ ላይ እንደሆነ በደንብ አውቃለሁ። I think እንደዛ እንደሚሆን
በዚህ እንትን ልትሉኝ አትሞክሩ። አሁን
አይ እውነቱን ስነግርህ ማለት ነው። ግን አሁን አንተ መወያየት ከፈለክ ለምሳሌ የግብፁ ጳጳሳት ያቀረቡት፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ጳጳስ የነበሩት ያቀረቡትን እሱን ሐሳብ እስኪ በመጽሐፍ ቅዱስ የሁለቱ ፓትርያርኮች የግብፁና የኢትዮጵያ ሁለቱ የተናገሩትን፣ ጥንተ አብሶ አለባት ብሎ የተናገሩትን እሱኛውን ቃል ምናልባት መሟገቻ መከራከሪያ ሐሳብ ወይ ደግሞ ማፍረሻ ሐሳብ ካለ እሱ ላይ ብትናገር በጣም
ይሄን በቃ እኔ እናንተን ላስረዳችሁ በትልቁ አድርጌ።
Okay፣ ትችላለህ።
ይሄ ማለት የጸጋ እምነት ማለት የጸጋው
ልሳን በቃ ልሳን ይበቃ። ልሳን ማስረጃ የለኝም እስካልክ ድረስ ከአንተ ጋር መናገር አንችልም።
ተሐድሶ እምነት ይሄንማ በጣም እና ይኸውልህ አንዴ እቺን ብዬ በቃ ወርዳለሁ።
Mute አድርግልኝ፣ mute
አንዴ ልንገራችሁ ወንድሞች፣ እዚህ ልንገራችሁ ነው። ባለፈው ምን አደረጉ መሰለ ማህበረ ቅዱሳንና ይሄ ክንፍ ማለት ነው። አባ መዓዛ ክርስቶስን ምን እንዳደረጓቸው ታውቃላችሁ? እኔ በደንብ ስለማውቅ ምን አደረጓቸው መሰሏቸው? ክርስቶስ በስጋ ፍጡር ነው ብለው አስተማሩ።
አባ መዓዛ ክርስቶስን የተወገዙ አንተ የእሳቸው ተከታይ ከሆንክ አንተም ተወጋዥ።
ወንድሞች ስማ፣ ቆይ
በቃ መናፍቅ ነህ፣ መናፍቅ ነህ።
ያውራና
አንዴ ልጨርሳ።
አይደለም፣ በቃ የቤተ ክርስቲያን ልጅ አይደለም።
ቆይ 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 የምልህ አባ መዓዛ ክርስቶስን በስጋ ፍጡር ነው የሚለውን ትምህርት ሲያስተምሩ መናፍቅ ብለው ስማቸውን አስጠፏቸው። ማለት የለም መከራከር አልቻሉም። ምንም አያውቁትም ትምህርቱን ማለት ነው። ከዛ በኋላ ሊቃውንት ጉባኤ ሚዲያና ሚዲያውን ስለተቆጣጠሩት ሄደው ሲኖዶስ ላይ አሳምነው ማለት ነው። አሳምነው ሲኖዶስ ምን አለ? ለሊቃውንት ጉባኤ መራው። እስከዛ ድረስ ክህነታቸው ይያዛል ተባለ።
እርሚት ማስረጃ ከሌለ አታወራም ተብላችኋል አይደል?
ልነግርህ ነው እኮ የምልህ። ቆይ ልንገርህ። ከዛ በኋላ ሊቃውንት ጉባኤ
ኤርሚስ ጣልቃ አትግባበት፣ ልሳን ሐሳቡን ይጨርስ።
አባ መዓዛ ክርስቶስ ሄዱ ሊቃውንት ጉባኤ እንዲህ የሚባል የለም አሏቸው።
Already ፕሮፓጋንዳ ስለሰሩባቸው እንደ ፖለቲካ ክንፍ ስለሚያወሩ አባ መናፍቅ አባ መዓዛ ተወግዟል። በምን የተወገዙ እስቲ ንገረኝ። በስጋው ፍጡር ስላለ ይሄ በስጋው ፍጡር አይባልም እንዴ? አይባልም። ቤተክርስቲያን ውስጥ ትምህርት የለም። ኢየሱስ ቄርሎስ ያለው የቤተክርስቲያን ትምህርት ያለው አሁን እቺን እያነሱ ሌሎቹ አሁን እዚህ ጋር በግራ ክንፍ የሚሮጡት እነ ቄስ ዲበኩሉ እቺን ነው ይዘው የሚሄዱት። አባ መዓዛ ክርስቶስ በዚህ ተወግዟል። አሁን ውስጥ ለውስጡ ማውራት አትችልም። በቃ ታፍ ሚዲያው አፍኖታል። ማህበረ ቅዱስ ያችን ሚዲያ ሊቃውንት ጉባኤ እስኪታይ ድረስ ብለው suspend አድርገው ያረጉባቸውን ምን አረጓቸው መሰል? አድማ ስላልደሙ፣ ለነሱ ስላልሰገዱ፣ ለነሱ ጉቦ ስላልከፈሉ ይሄ ማህበረ ቅዱሳን defamation ሰርቶ አባ መዓዛ መናፍቅ ነው። ምንፍቅናቸው ምንድን ነው? አሁን አንድ ነገር ማወቅ አለ። የአባ መዓዛ ምንፍቅናቸው ምንድን ነው? በስጋው ፍጡር ነው ያሉት። የታል የሊቃውንት ጉባኤ ዝርዝር መግለጫ? አባ መዓዛ በዚህ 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 ምክንያት አውገዘናቸዋል የሚለው ዝርዝር መግለጫ የታል? የታል? እነ ማን ነበር በኒቂያ ጉባኤ እኮ እነ አርዮስ ሲወገዙ እኮ በዚህ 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 ምክንያት ተወግዟል፣ የኛ እምነት መግለጫ ይሄ ነው ብሏል። አባ መዓዛን ግን defamation አድርገ በፕሮፓጋንዳ ለአንተ በሚመች ብለህ እንደ ፖለቲካ ክንፍ ሰርተ የቤተክርስቲያንን ትምህርት አፋልሰ የጸጋና የጸጋ መናፍቅን የተሐድሶን መንፈስ የካቶሊክን ትምህርት አስተምረ እሳቸውን የምታወግዝበት ምክንያት መረጃ ምንድን ነው? አባ መዓዛ በምንድን ነው የተወገዙት? ንገረኝ፣ መግለጫውን ንገረኝ።
በስጋው ፍጡር ነው ብለው ስላሉ ነው አይደል? እንደዛ የሚል ቪዲዮ ሰምቻለሁኝ። እሳቸው
እሱን ነው ያሉት። በቃ ምን ያሉት?
እሳቸው እሱ ያሉት እኮ ደግሞ የእምነት አባቶች እነ ቄርሎስ ሁሉ ጭምርስ በሃይማኖት አበው ላይ እኮ የተናገሩት እኮ ነው።
አዎ፣ ማህበረ ቅዱሳን ያወገዘው ነው የምልህ ነው እኮ የምልህ። ማህበረ ቅዱሳን ግን ምን አለ? አሽቀዳድሞ ምን አለ? አባ መዓዛን ስለማይወዷቸው ምንድን ነው ያደረጉት? ሄደው ለጉባኤው ላይ ይሄ የሲኖዶሱ ስብሰባ ሲኖር አባ መዓዛ እንዲያረጋሉ ምናምን አሟቸው ማለት ነው። Okay፣ ስልጣናቸው እስኪያዘ ስልጣናቸው ከነ ተያዘ። Okay አሉ። ይምጡና የአብርሃም ተላል ሄዱ። የለም ወፍ የለም ምንም የለም። Already ግን በሚዲያ ስለተገለጸ ያችን ይዘው አባ መዓዛ መናፍቅ ነው ይለዋል። በቃ እንደ አባ መዓዛ የወንጌል አርበኛ
አንተ ዝም በል እስቲ በመድኃኒዓለም።
አንቺ መናፍቅ No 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 no፣ ማነሽ ግን እቺ ጸዲ እንዳትጸዲ።
አንተ ስንት ተመከርክ።
ልሳን ቀጥል። ጸዲ አርፈሽ ቁጭ በይ። ምክንያቱም አንቺ አታውቂም፣ ስለማታውቂ ዝም በይ።
እኮ ፓፓያ እኮ ቆራጭ ናቸው። ምንም እኮ እነ ጸዲ ጸዲ እኮ አያስፈልጋም። ስለዚህ እና አባ መዓዛ ክርስቶስን ብዙ አባቶችን እና አቡነ በርናባስን እኮ ምን መናፍቅ ነው እኮ የሚሏቸው እኮ በሲል ብለው ተርፎ ደግሞ ቆይ ወንድሞቼ ልንገራችሁ ያሉትን ልንገራ ብለው ተርፎ እነ ደቂቀ እስጢፋኖስን እኮ መናፍቅ
ኤፍዬ እንደዚህ ነው የምታደርገው። ኦርቶዶክስ ያልሆነ ሰው እኛ እንደዚህ እናደርጋለን።
እቺ ነው የምልህ። እቺ ማህበር እኮ ምንም እኮ የምታውቀው ነገር የለም። እሱ እንኳን ኢየሱስ እኮ አስታራቂ አይደለም ያለች መናፍቅ ምንም እኮ አዲስ
ጸዲ no no፣ ቆይ ጸዲን ማን ያስወጣት? አስገባት።
ቆይ ልንገራችሁ።
ኦርቶዶክስ ያልሆነ ሰው አስገብታቸው ያልሽው ጸዲ እንደዛ ትክክል አይደለም። ልሳነ ዛሬ አይደለም የምናውቀው፣ ከ3 ዓመት በላይ እናውቀዋለን ኦርቶዶክስ መሆኑን ማለት ነው። አንቺን እንደምናውቀው ያህል
እባካችሁ አንድ ጊዜ አስወሩን፣ እባካችሁ አንድ ጊዜ አስወሩን።
Okay እሺ።
ነኝ አንቺን ብዬ ነው ነኝ።
ኤርሚ ልሳን ጨርስና ሌሎቻችሁ ትቀጥላላችሁ።
አንድ ጊዜ እንዴ ሰዓት ይሰጠን አልኩኝ እኮ። እኔ በሰዓት እናውራ።
በቃ እኛ ሰዓት አለን። So በሰዓት በደቂቃ አይደለም፣ ልጁ ማውራት ያለበትን እውነት ያውራ። እውነታ ስለሆነ እያወራ ያለው የቤተ ክርስቲያን ልጅ
ኤፍሬም አሁን እንዴ ትልልቅ ሰዎች ናቸው።
Okay እሺ፣ ቆይ አንዴ አንዴ ቆይ ኤፍዬ ቤቱ ኤፋ ቤቱ ምራው። ጸዲን ማን ያስወጣት? ጸዲን ጸዲን አታስወጣት።
ማን ያስወጣት?
ነይ ጸዲ።
ቆይ እንዳትጀምር ጸዲ ሳትገባ ቆይ።
ቆይ ጸዲ ነይ።
ጸዲ ተመልሰሽ ግቢ።
ጸዲን እንዳታስወጧት። ነይ ግቢ ጸዲ።
በትግራይ ገዳማት አሁንም ድረስ አሉ።
ጸዲ ነይ ግቢ። አንድ ቁጥር ቆይ ልሳን አንድ ጊዜ ጸዲ ነይ አንድ ቁጥር ጻፊ ወይ
እነዚህን የፖለቲካ ክንፍማ ፈንቅዬ ካላባረርኩ እኔ ሞቻታለሁ።
ቆይ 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 ልሳን ቆይ ውይይት ከመጀመራቸው በፊት አንድ ጊዜ ጸዲ ካለሽ mute ተደርጋለች እንዴ? ቆይ እስቲ ሊያት mute ላይ moderator
Guest ትላክልና guest ላኪልን ጸዲ። ማን ነው mute ያደርጋት? Mute አደርጋችኋታል?
ጸዲ guest ግቢ።
Mute አይደለችም ኤርሚዬ።
አዎ block ተደርጋ ነበረ፣ ፈትቻታለሁ።
ማን ያደረጋት? ማን ያደረጋት?
Block አልተደረገችም። Block ማን ያደረጋት? ኤፋ።
Mute አድርጊ። ምን ታውቂያለሽና ነው ዲቦራ አልተደረገችም የምትይው? አይቻልም። ፈትቻት ነው የመጣሁት።
አይ፣ ከታች ነው የወረደችው፣ ለዛ ነው።
Mute አድርጊ። Block
በቃ block ተደርጓል።
Block ከተደረገች ፈታሃት። ልሳን ይጨርስ ኤርሚ።
ፈትቼዋለሁ። ተይው፣ mute አድርጊ። አሁን ልሳን እንዳታወራ።
Okay። ኤፋ ቤት ምራችሁ።
ነገራችሁ ይኸውልህ፣ ደቂቀ እስጢፋኖስ የቤተክርስቲያን 15ኛው ክፍለ ዘመን
ልሳን ለፈለገ ጊዜ መሰጠት አለበት። ለፈለገም fair መሆን አለበት። ኤፊ ቆይ አንዴ።
ይኸውልህ
ልሳን ቆይ ቆይ፣ ልሳን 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 ቆይ አንዴ። ካወራህ ለአንተም እድል እንሰጣለን። ያለ አድሎ ለፈለገም ጊዜ መሰጠት አለበት።
አዎ፣ ይሰጥ ይሰጥ።
Yeah፣ ኤፋ ቤቱ ምራው። Thank you።
እሺ፣ ለምትችሉ ሰዎች ለጸዲ share አድርጉላት ትምጣ። እሷም complain ስላደረገች ትክክል አይደለም complain ኗ። እኛ ልሳንን እናውቀዋለን። ስንት ዓመት ሙሉ አብሮን ያለ ኦርቶዶክሳዊ ነው። ምናልባት የተለየ ሀሳብ ሊኖራችሁ ይችላል። ይህም በተመለከተ ግን ኦርቶዶክስ ያልሆነ ማለት ትክክል አይደለም። ኦርቶዶክስ ያልሆነ ሰው እኛ ኦርቶዶክስ ነን ብሎ እንዲያወራ አንፈቅድም። ግን ልሳንን ኦርቶዶክስ አይደለም የሚያስቅ ነው። ስንጀምር ጀምሮ ቲክቶክ የምንተዋወቅ
አሁን አንተ ተሐድሶን አይደለም ስል ነኝ አይደለሁም ብዬ ነው የምከራከራቸው። ገባ? አሁን ፊፍቲው ነኝ አይደለሁም ብሎ እንድከራከር
እባክህ በደቂቃ እናውራ። እኔ እኮ ብዙ ጊዜ ዝም ብያለሁ አይደል?
ፈለገ አሁን ደቂቃ ለአንተ ቆይ፣ ልሳን ከማውራቱ በፊት እንደውም ለአንተ ደቂቃ ልስጥ። ፈለገ ለአንተ ስንት ደቂቃ እሰጥሃለሁ መሰለህ? 3 ደቂቃ እሰጥሃለሁ። 3 ደቂቃ ማንም ሰው አይገባብህም። የፈለከውን አውራ። 3 ደቂቃ።
እሺ፣ thank you፣ አመሰግናለሁ። ልሳነ እውነት ዘተዋሕዶ የኦርቶዶክስ ተዋሕዶ
ፈለገ ተቋርጠሃል።
By the way ስለኔ mention አያደርግም። ይሄ ጸጋ
ቤተክርስቲያን ልጅ ነኝ። ኦርቶዶክስ አይደለም።
ምናልባት ይሄ ኦርቶዶክስ የሚሰጠው ይሄ ጸጋ ተሐድሶ እምነት ተከታይ ኦርቶዶክስ አይደለም ማለት አይደለም በለኝ እንጂ ኦርቶዶክስ አይደለ መብቴን ልትነጥቀኝ አትችልም።
ሁለታችሁም አቁሙ። ሁለታችሁም አቁሙ። አንድ
ቤተክርስቲያን ሊያውቃት ይችላል፣ ግን እሱ ኦርቶዶክስ አይደለም።
ፈለገ mute።
እሱ ኦርቶዶክስ አይደለም።
ማህበረ ቅዱሳን መናፍቅ ነህ ነው የምልህ እኔ።
ግልጽ አድርጌ እነግርሃለሁ።
ልሳን እንዳታወራ፣ ቆይ፣ ማንም እንዳያወራ፣ ቆይ። ፈለገ አንድ ጊዜ mute አድርግ። ልሳን እድል የሰጠው እኔ I mean ፈለገ እድል የሰጠው እኔ ሀሳቡ ላይ እንድታወራ ነው እንጂ ኦርቶዶክስ አይደለም ታድሶ ነው ምናምን ብለህ እንድትፈራረጅ አይደለም። እዚህ እንዳልኩ ልሳንን እናውቀዋለን እኛ፣ ዛሬ አይደለም የምናውቀው ልሳንን። ካንተ በፊት እዚህ ቲክቶክ ላይ ረጅም ዓመት ከኛ ጋር ሲከራከር የኖረ ልጅ ነው። ዛሬ ተነስተ እሱን ኦርቶዶክስ አይደለም ማለት ትክክል አይደለም። ሀሳብ ካለ ሀሳቡን ተቃራኒ ሀሳብ ካለ ያወራኸው ትክክል አይደለም፣ የኦርቶዶክስ ትምህርት አይደለም በለና።
በሐሳቡ እናውራ ሲባል እኮ ማስረጃ የለኝም አለኝ። እኔ ውጭ ነኝ፣ ስራ ላይ ነኝ አለ። ስለዚህ ስራ ላይ ነኝ ካለ ወይ ዝም ይበል።
ማስረጃ የለኝም ያለ መንገድ ላይ ነኝ ነው ያለ።
ስለዚህ ስራ አሁን እኮ በሐሳቡ ላይ ለማውራት መንገድ ላይ ነኝ፣ አይመቸኝም፣ ማስረጃ የለኝም አለኝ። እሺ፣ ማስረጃ የለኝም ካለ ዝም ብሎ ይቀመጥ፣ ፖለቲካ አይስራብን። እየተናገረ ያለው ምንድነው ነው? ይሄ ቤተክርስቲያን ልጅ አይደለም ነው። እኔና እሱ በማስረጃ እናውራ። ያው መጽሐፍ ቅዱሳዊ ማስረጃ አምጥቼ ከሱ ጋር ላውራ። እሺ በለኝና እንነጋገር ከሱ ጋር፣ እውነት የቤተ ክርስቲያን ልጅ ከሆነ ማለት ነው። አሁን እየተናገረ ያለው ድርጅትን እየሰደበ ቤተክርስቲያን እንዲህ እንዲህ አታስተምርም እያለ ነው። እሱ ነው እንትን እያለ ያለው። ስለዚህ
አላልኩም። አሁንም objection እየሰጠህ ነው።
Mute አድርግ፣ mute አድርግ አንድ ጊዜ፣ mute አድርግ አንድ ጊዜ።
አላልኩም እኔ። እናንተ አዲስ እምነትን የፈጠራችሁት ነው ያልኩት እኔ።
ስለዚህ አዲስ እምነት መሆኑን አለመሆኑን እኔ እናንተ በመጽሐፍ ቅዱስ እናውራ ነው። ደቂቃ ይሰጠን፣ ይኸው ይያዝልን። እኔ እናንተ በመጽሐፍ ቅዱስ እናውራ። ያለበለዚያ ግን እንትና እንዲያደረገ እንትና እንዲያደረገ እያልክ ፖለቲካ አትስራብን።
እሺ፣ እንደዛ
ቤተክርስቲያን
በደቂቃ ታወራላችሁ ልሳን?
አዎ፣ በዚህ ጉዳይ በደቂቃ እናውራ።
Drive
ይምጣ።
ወደ ቤቴ እየሄድኩ ነው። ገባ እንጂ አሁን የምትለው ይሄ አሁን ምን ይላል መሰለ፣ መናፍቅ ነው ይላል። እመቤታችን ጥንተ አብሶ ነበረባት ያለው የግብጽ ቤተክርስቲያን።
ና ና ና በመጽሐፍ ቅዱስ፣ ና በመጽሐፍ ቅዱስ፣ በዚህ ጉዳይ ና በመጽሐፍ ቅዱስ።
የወላ አባቶች፣ የሴሪያ ቤተክርስቲያን የወላ አባቶች መናፍቅ ናቸው ማለት ነው።
ና በመጽሐፍ ቅዱስ በዚህ ጉዳይ
የራስን እየጠቀስክ የራስን
ና ና፣ እኔ መጽሐፍ ቅዱስ እሰጥሃለሁ። ና ና፣ እኔ እናንተ በዚህ ጉዳይ በመጽሐፍ ቅዱስ ግባ።
አንተ እመቤታችን ሰው አይደለችም የምትል ከሆነ አንተ መናፍቅ ነህ ነው የምልህ እኔ።
አላልኩህም፣ ሰው አይደለችም አላልኩህም። ያላልኩህን ቆይ ቆይ ቆይ፣ ሰው አይደለችም፣ ሰው አይደለችም አላልኩህም።
ታዲያ
እመቤታችን ቅድስት ድንግል ቆይ ቆይ አንድ ጊዜ ልሳን
እሷን የዘለላት
ልሳንና ፈለገ ይቅርታ፣ ፈለገ አንዴ ይቅርታ፣ ፈለገ እና ልሳን ተመሳሳይ ጥያቄ ላቅርብላችሁ ትመልሳላችሁ። ፈቃደኛ ከሆናችሁ ተመሳሳይ ጥያቄ ነው ሁለታችሁም ጠይቃችሁ። ፈለገ
አዎ፣ ሁለታችን እናውራ፣ ሁለታችን እናውራ።
እሺ እሺ፣ እንደዚህ እናድርግሽ። ፈለገ ተባረክ። አንተ የምጠይቅህን ጥያቄ ልሳን ልጠይቀውና ከዛ ለማውራት ይቀላችኋል። ለምሳሌ የመጀመሪያውን ጥያቄ አንተ ልጠይቅህ፣ የውርሳ ጥንተ አብሶ አለ ብለህ ታምናለህ ፈለገ?
ጥንተ አብሶ በእመቤታችን በቅድስት ድንግል ማርያም ላይ የለም።
አይ በማርያም ሳይሆን አጠቃላይ ጥንተ አብሶ የሚባል አለ ብለህ ታምናለህ?
በአዲስ ኪዳን ነው።
በአዳም መተላለፍ በሰዎች ላይ የመጣ ጥንተ አብሶ ወይ ደግሞ በአዳም መተላለፍ በሰዎች ላይ የመጣ ፍርድ አለ ብለህ ታምናለህ ወይ?
በዚህ ሰዓት የለም፣ ጥንተ አብሶ የለም፣ አናምንም።
በዚህ ቆይ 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 ልሳን እባክህ፣ ልሳን እባክህ፣ ቆይ ሰው የለም ብለህ ነው የምታምነው? እሺ ልሳን በተመሳሳይ አንተ ልጠይቅህ፣ ይቅርታ ፈለገ እሱ ልጠይቀው። ልሳን አንተን ነው የምጠይቅህ። በዚህ ሰዓት አሁን ወይ ደግሞ በአዳም መተላለፍ ምክንያት በሰዎች ላይ የመጣ ፍርድ ወይም ጥንተ አብሶ አለ ብለህ ታምናለህ?
አለ፣ አምናለሁ።
አለ። እሺ ተመልከት እንግዲህ አለ ብለሃል አንተ። ይሄ ጥንተ አብሶ በሰዎች ላይ ሲመጣ ከማርያም
እኔም አለው፣ እኔም ኦርቶዶክስ ነኝ። So ይሄ ሰውዬ የቤተ ክርስቲያን ትምህርት አይደለም የሚያወራው።
ቆይ አንዴ እድል እንሰጥሻለሽ። ጸዴ አንዴ
እድል ይሰጥሻል። ማን ላይ
እድል እንሰጥሻለን፣ ለአንቺ እድል እንሰጥሻለን። Okay አለ ብለህ ታምናለህ ልሳን። ይሄ ድቀተ ባህሪ ወይ ደግሞ ጥንተ አብሶ የሚባለው ማርያምን አልነካትም ወይስ ማርያም ጭምር በዚህ መተላለፍ ውስጥ አለች ብለህ ታምናለህ ልሳን?
ነበረባት። እመቤታችን የነጻችው በብስራት አካላዊ ቃል መድኃኔዓለም ኢየሱስ ክርስቶስ በማህፀኗ ሲያድር በዛን ሰዓት ነጻች እንላለን። አንጽሖ ስጋ አደረ በላይ ይላል። በቃ እዛን ሰዓት ስጋዋን አንጽቶ በራሷ በላዩ ላይ አደረ የሚለው እሱ ነው።
Okay ነበረባት ብለህ ታምናለህ። ፈለገ ቄርሎስ በዚህ ሰዓት የለም ብለህ ታምናለህ። ሰው ከሁሉም ላይ ተነስቷል ብለህ ስለምታምን ነው፣ እሱን ትምህርት ስለማውቀው ነው። ክርስቶስ ኢየሱስ ከመሰቀሉ በፊትስ
ፈለገ ግን ወንድምነት ፈለገ ግን ጥያቄው የገባው አልመሰለኝም። እንደገና
አዎ፣ አይ እንደዚህ ልጠይቅ። አዎ ገብቶኛል።
በማርያም ላይ እንጂ ያለው እኮ በሌላው ላይ I don't know ወይ ገብቶሃል?
አግኝቼዋለሁ።
ጥያቄው
አግኝቼዋለሁ ወንድምነት፣ አዎ አግኝቼዋለሁ። አሁን በዚህ ሰዓት የለም ብሎ በክርስቶስ ሞት ከሁሉም ላይ ተነስቷል ብሎ ስለሚያምን ነው። ምን እንዳለ ስለተረዳሁት ነው። እሺ ከክርስቶስ ኢየሱስ ክርስቶስ ከመሰቀሉ በፊት ፈለገ ተመልከት፣ ከመሰቀሉ በፊት ጥንተ አብሶ በሰዎች ላይ አለ ብለህ ታምን ነበር?
አዎ አምናለሁ።
ያኔ ነበር። ያኔስ ማርያምን ከዛ በደል ወይም ጥንተ አብሶ ነፃ አድርጓት ነበር እግዚአብሔር?
ነፃ አድርጓታል።
Okay በዚህ ከክርስቶስ ስቅለት በፊት እንግዲህ አለ ብለህ ታምናለህ አንተም ልሳንም ያምናል። ልዩነታችሁ ማርያምን ያካትታል ብሎ ያምናል ልሳን፣ አንተ ደግሞ አያካትታትም ብለህ ታምናለህ። ልዩነታችሁ ይሄ ነው። አሁን እዚህ ጋር ተመልከት። አንተ ሁለታችሁ ነው ይሄን ጥያቄ ጠይቃችሁ ታወራላችሁ፣ በደቂቃ ታወራላችሁ። የኢየሱስ ክርስቶስ ሞት ማርያምን ይመለከታል ወይስ አይመለከትም? የክርስቶስ ስቅለት ለማርያም ጭምር ነው ወይስ አይደለም? ፈለገ ቄርሎስ።
ማርያም የክርስቶስ ሞት አይመለከታትም፣ ንጹህ ባህሪ ናት እሷ።
Okay የክርስቶስ ሞት ማርያምን አይመለከትም። ክርስቶስ ሞተም አልሞተም እሷ ንጹህ ናት ብለን ነው የምታምነው። እሺ ልሳነ እውነት የክርስቶስ ሞት አዎ በደንብ ሰምቻለሁ።
ንጽሕት ናት።
ልሳነ እውነት ዘተዋህዶ የክርስቶስ ሞት ማርያምን ይመለከታል ወይስ አይመለከትም?
አዳኟን የወለደችው መድኃኒቷን የወለደችው ሰው ነች። የሰው ልጅ ሁሉ ያስፈልገዋል ክርስቶስ። ይህን የማያስተምር ኦርቶዶክስ በምንድን ነው ኦርቶዶክስ እንደሆነ ግራ ይገባኛል።
Okay so የክርስቶስ ስቅለት ወይም ሞት ለማርያምም ጭምር ነው ብለህ ታምናለህ። እዚህኛው ርዕስ ላይ ብታወሩ ራሱ ግልጽ ይሆናል። አሁን አንተ የማርያምን የሚመለከት ነው የክርስቶስ ሞት ብለህ ታምናለህ። ፈለገ ግን አይደለም፣ እሷ ሲጀምርም ንጹህ ናት ብሎ ያምናል። እዚህ ርዕስ ላይ ራሱ ብታወሩ ትግባባላችሁ ብዬ አምናለሁ። ፈለገ አሁን ደቂቃ እሰጣለሁ። ለአንተ ነው ቅድሚያ የምሰጥህ። ኔትወርክ ግን ቀይ ነው።
ስለዚህ በዚህ ጉዳይ ላይ ቆይ፣ በዚህ ጉዳይ
ድምጼ ይሰማል? ለአንተ ድምጼ ይሰማል? ኔትወርክ ቀይ ስለነበረ
ትሰማለህ።
እሺ ደቂቃ ልስጥህና ማርያም እንዴት ነፃ ሆነች እና ደግሞ የክርስቶስን ሞትም አይመለከታትም ብለሃል። ይሄን አብራራ፣ ደቂቃ ሊያዝልህ። ከዛ ደግሞ ፈለገ ያብራራል። አንድ ሁለት ጥያቄ ትጠይቃላችሁ፣ በቃ ግልጽ ይሆናል ማለት ነው። ፈለገ እንደዛ የተሻለ ጭቅጭቅ እንዳይ።
Thank you። ትልቁ ላይ አድርገኝ።
እሺ ትልቁ ላይ አድርጉት። እሺ እኔ ደቂቃ ይዝልሃል።
ብሩኬ እዛው እንዳለ እሱ ግን በሰው ልጆች ላይ ጥንተ አብሶ በአዲስ ኪዳን የለም ብሎ ነው የሚያምነው። እሱ
አዎ ምንድነው ልሳንዬ እንግዲህ ቅድም ሲል እኔ እንደተረዳሁት በክርስቶስ ሞት ምክንያት ያመኑትም ያላመኑትም ከዚህ መርገም ነፃ ሆነዋል ብሎ ያምናል። ልክ እንደ ቀሲስ
ዲበኩሉ ማለት ነው። Okay።
አዎ እንደዛ ብሎ ያምናል። ታወራለህ።
ጌታ ኢየሱስ ክርስቶስ እንዲመርጣት አደረጋት። የተመረጠችውም ደግሞ ለዚህ ነው። የተባረክሽ ነች ነው አላት። እርሷን ባየችው ጊዜ ከቃሉ አነጋገር ደነገጠችና እንዴት ያለ ሰላምታ ነው ብላ አሰበች። ማርያም ሆይ ከእግዚአብሔር ዘንድ ባለሟልነትን አግኝተሻልና አትፍሪ፣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ብሎ እግዚአብሔር ታላቁ መልአክ ቅዱስ ገብርኤል አብስሯታል። ስለዚህ ጌታን ከመጸነሷ በፊት ጌታን ከመውለዷ በፊት ንጽሕት ነበረች፣ የተባረከች ነበረች፣ ቅድስት ነበረች። ስለዚህ ጥንተ አብሶ የለባትም እመቤታችን ቅድስት ድንግል ማርያም ጥንተ አብሶ የለባትም። እመቤታችን ቅድስት ድንግል ማርያም ጥንተ አብሶ አለባት ብሎ ማመን ማለት ጌታ ኢየሱስም ከዛ ከጥንተ አብሶ አልዳነም ብሎ ማመን ነው። አልዳነም ብሎ ማመን ነው። ምክንያቱም መጽሐፍ ምን ይላል? ከመልካም ዛፍ መልካም ፍሬ ይወጣል፣ ከክፉ ዛፍም ደግሞ ክፉ ፍሬ ይወጣል። ስለዚህ እመቤታችን ቅድስት ድንግል ማርያም ጥንተ አብሶ የሚባለው መርገም አለባት ማለት አያችሁ፣ ክርስቶስን ጥንተ አብሶ አለበት ማለት ነው። ምክንያቱም እርሱ የወጣው ከእርሷ ነውና እርሱ የነሳው ስጋ የእርሷ ስጋ ነው። እርሱ የነሳው ደም የእርሷ ደም ነው።
4 ደቂቃ ተጠቅመሃል። ደቂቃ ጨርሰሃል። ልሳን ደቂቃ ተመሳሳይ ላይ ትወስዳለህ።
2 2 ደቂቃ አልጨረስኩም። ሐሳቤን ልጨርስ።
ቆይ ልሳን፣ እሺ 1 ደቂቃ በቃ 5 ደቂቃ ይሁንና ለልሳንም 5 ደቂቃ ሰጠዋለሁ።
እኔ መረጃ እኮ ስላልያዝኩ እንትን ስላልያዝኩ ነው እንጂ ምንም ቀላሉ ነገር ምንድነው? ይሄ ሰውዬ እመቤታችን ጋር ለምን እንመጣለን ነው የምልህ። መጀመሪያ
አንዴ ታገስ፣ አንዴ ቆይ ታገስ፣ አንዴ ታገስ። ፈለገ ካሜራ ብታጠፋ ጥሩ ይመስለኛል። ኔትወርክ ቀይ ነው እየተቆራረጥክ ነውና አጥፍተህ ብታወራ እንደሱ ይሻላል፣ ኔትወርኩ ጥሩ እንዲሆንልህ። 1 ደቂቃ ልጨምርልህና 5 ደቂቃ ላይ ጨርስሽ። ከዛ ለልሳነ ደግሞ እንሰጠዋለን።
አዎ እሺ፣ thank you። ጌታ ኢየሱስ ክርስቶስ ንጹህ ነው፣ መቅደሱም ደግሞ ንጹህ ነው። እመቤታችን ቅድስት ድንግል ማርያም ለ9 ወር ከ5 ቀን የጌታ መቅደስ ሆናለች፣ የጌታ ዙፋን ሆናለች። ስለዚህ ልዑል ማደሪያውን ቀደሰ ብሎ ይናገራል። ስለዚህ የተቀደሰችው እናት እመቤታችን ቅድስት ድንግል ማርያም ንጽሕት ናት፣ ቅድስት ናት፣ ብጽዕት ናት። ጥንተ አብሶ የለባትም። የጌታ ዙፋን ናት፣ የጌታ ማደሪያ ናት። ስለዚህ የጌታ ማደሪያው ደግሞ ንጹህ ነው። የጌታ ማደሪያው ደግሞ ቅዱስ ነው። ስለዚህ እመቤታችን ቅድስት ድንግል ማርያም ጥንተ አብሶ የለባትም። ወንድሜ እንዲመልስልኝ የሚፈልገው ነገር አሁንም የቀረኝ ሐሳብ አንጽዮ ስጋ ብሎ ያሬድ ለምንድን ነው የተናገረው ብለህ ብትጠይቅ እመቤታችን ቅድስት ድንግል ማርያም ከመጸነሷ ጀምሮ እስከ ጌታን እስከ መውለዷ ድረስ መንፈስ ቅዱስ ጠብቋታል፣ ንጹህ አድርጎ ተናግሯል። ስለዚህ አንጽዮ ስጋ ብሎ ሲናገር ከጽንሰቷ ጀምሮ ነው እንጂ ጌታን ከመጸነሷ ጀምሮ አይደለም። ስለዚህ በዚያው እንድታብራራልኝ የምፈልገው ነገር
እሺ፣ ቆይ በኋላ ትጠይቃላችሁ። እሱን ደቂቃ ጨርሰሃል። Sorry ልሳን 5 ደቂቃ አለ፣ ተጠቀም አንተ።
ይሄ ትምህርት by the way የጸጋ እምነት ተከታዮች
Sorry ልሳን አሁን እሱን መተቸት ሳይሆን ሀሳቡን አሁን ለምሳሌ ኢሳያስ 1ን ጠቅሷል። ከዛ ደግሞ ሉቃስ 1ን ጠቅሷል። So አንተ ደግሞ ማርያም ከዛ ነፃ እንዳልሆነች የሚያሳይልን ሀሳብ አንሳ። ከዛ በኋላ ላይ እንትን ትላላችሁ። እንደዛ የተሻለ ነው። 5 ደቂቃ ሰጥቻለሁ።
ኢሳይያስ 1:9 ያነሳው ሮዳስ፣ ይሄ የሮዳስ quote ሊሆን ይችላል እንጂ የትኛውም ከጥንት አባቶች አንድ ሰው ኢሳይያስ 1:9 የገለጸ አለ? እሱ ማስረጃ እፈልጋለሁ። By the way ዝም ብለህ ብቻ ከብሉይና ምናምን ቃላት ለቃቅመህ ይሄ እኮ ለገሌ ነው፣ ይሄ ለገሌ ነው የምትልበት ምክንያት አልቀበልህም ማለት ነው። የጥንት አባቶች ስለዚህ ገልጸዋል? የለም፣ ልታገኙ አትችልም። ሁለተኛ ደግሞ እመቤታችንን አንተ ከእመቤታችን ጋር ራሱ ማውራት ራሱ አይጠበቅብኝም። ምክንያቱም አንተ እንኳን እመቤታችንና እኛ የሰው ልጆች ጥንተ አብሶ ቀርቷል ብለህ የምታምን ሰው ነህ። ጥንተ አብሶ ምን እንደሆነ ራሱ አልገባህም። ጥንተ አብሶ የሚወገደው በጥምቀት ብቻ ነው። የቤተክርስቲያኗ ትምህርት ነው ይሄ። ስለዚህ አንተ ስለ ጥምቀት ገና ስለ ሚስጥረ ጥምቀት አልገባህም። ሚስጥረ ጥምቀት ምን እንደሆነ፣ ሚስጥረ ቁርባን አልገባህም። ሚስጥራት ምን እንደሆኑ አልገባህም ማለት ነው።
ከርዕስ እንዳይወጣ፣ ከርዕስ እንዳይወጣ።
አልወጣሁም፣ አልወጣሁም፣ አልወጣሁም። ስለዚህ አሁን አንተ እመቤታችን ንጽሕት ነች፣ አዎ ንጽሕት ነች። እመቤታችን ቅድስት ነች፣ አዎ ቅድስት ነች። ያ በሐልዮ በገቢር በነቢር ስራ ኃጢአት አልሰራችም። Actual sin አልሰራችም እመቤታችን። ግን እመቤታችን ግን ተፈጥሯ ሰው ነው። ከአዳም ዘር ነው የተገኘችው። አዳም ደግሞ ጌታ ደግሞ ሲናገር እርግማኑ የደረሰው ለሁሉም ዘር ነው። ሞት የሚባል እርግማን አለ። እመቤታችን ሞታለች። ይሄን አታውቅም? ታዲያ ለምን ሞተች? እና እንትን ስለሆንኩ ነው እንጂ I wish መጽሐፍ ቅዱስ በእጄ ቢሆን እንትን ልል ነበረ። ሞት በሰው ልጆች ሁሉ መጥቷል። ሞት እኮ የኃጢአት ውጤት ነው። ኢየሱስ እኮ የሞተው እኮ ሞትን ሊሽር ነው እንጂ ኢየሱስ መሞት ስለተገባው አይደለም እኮ። እመቤታችን ግን ሞታለች። ለምን? አዳማዊ ስለሆነች። የተነሳችው በክርስቶስ ነው የተነሳችው። የምትነሳውም እንደዛ ነው። ስለዚህ እመቤታችን ክርስቶስ ያስፈልጋታል። አዳኟን ነው ያገኘችው። ጥንተ አብሶ ማለት ይሄ ነው። ጥንተ በደል ነው ይሄ። ከፍጥረት ጀምሮ የቁጣ ልጆች ነን እኛ። ምን ማለት ነው? የቁጣ ልጆች? እግዚአብሔር እኮ በጽድቅና በሕይወት ነው እኛን የመረጠን። ግን በኃጢአት ምክንያት እኛ ከፍጥረት ጀምሮ የቁጣ ልጆች ሆነን ይላል ኤፌሶን ላይ። ስለዚህ ጥንተ አብሶ እናንተ የ actual sin የግብር ኃጢአት ይመስላችኋል። እመቤታችን ኃጢአት ፖለቲካ ዛሬ ሮዳስ before ስለ እመቤታችን ነገረ ማርያም ከማውራቱ በፊት ለምን ስለ ጥንተ አብሶ በትክክል መግለጫ አይሰጥም ነበረ? He know how to manipulate እንዴት እንደሚያደርግ ያውቀዋል። መጀመሪያ ግን ጥንተ አብሶ ምንድን ነው concept ኡ ራሱ አልገባህም። ጥንተ አብሶ በትክክል ቢገልጸውና ቢያስተምር ከዛ በኋላ ጥንተ አብሶ ያለበት የሌለበት ታውቃለህ። ጥንተ አብሶ ኃጢአት ነው ይላል። በቃ ኃጢአት ነው። ስለዚህ እመቤታችን ኃጢአት አልሰራችም። እሱ ሁሉንም ሲዘረዝር የነበረው ስለ actual ወይንም ስለ ግብር ኃጢአት ነው እያወራ ያለው። አንድም ስለ original sin አላወራም እንጂ የቤተክርስቲያን አባቶች የት ገለጹ? ስለዚህ የግብጽ ቤተክርስቲያን፣ የሴሪያ ቤተክርስቲያን፣ የአርመን ቤተክርስቲያን፣ Oriental Church መናፍቅ ናቸው ማለት ነው ወይስ 1982 ዓመተ ምህረት በማህበረ ቅዱሳን አማካኝነት የጸጋ ተሐድሶ እምነት ውስጥ ለውስጥ አሰግስጎ የካቶሊክን እምነት የካቶሊክን ጥንተ አብሶ የለባትም ብሎ እምነትን ያሰረጸልን ማን ነው? የጸጋው እምነት ተከታይ ማህበረ ቅዱሳን ስለከተለ ነው። በቃ ሚዲያ ስለሌላቸው አባቶች ዝም ብሏል፣ ከቤተክርስቲያን ስለምታባሯቸው። ስለዚህ ኢየሱስ ካልሞተ አዲስ ልብስ መልበስ አትችልም። ክርስቶስን መልበስ አለብህ ለመዳን ያስፈልጋል። ደሙ ያስፈልጋል። እመቤታችን ደሙ ያስፈልጋታል። መድኃኒቷን ነው የወለደችው፣ መድኃኒቴን ያለችው ድናበታለች ስለሚያስፈልጋት እንጂ እመቤታችን የግብር ኃጢአት ሰራች ማለት አይደለም። እመቤታችን ቅድስት ነች። እመቤታችን ንጽሕት ነች። ግን ሰውነት ተፈጥሮ እመቤታችን ጥንተ አብሶ የለባትም ካል ከሰማይ ነው ያመጣት ማለት ነው። ወይ እንደ ካቶሊኮ ከሰማይ የመጣች ነች በለኝና ንገረኝ፣ ወይንም ደግሞ ወይ እንደ Only Jesus ስጋ ይዞ መጣ ብለህ ደግሞ አውራለሁ። ትልቅ የሃይማኖት መፋለስ ነው የምታመጣው።
Okay፣ 15 ሰከንድ ሲቀረው ነው ያው ልሳን የተቋረጠበት። ጨርሷል ብለን እናስብ። ሲመለስ ፈለገ እድል ሰጥሃለሁ።
ጥያቄ እንድትጠያየቁ ማለት ነው። ከዛ እኔም ከፈቀዳችሁልኝ ጥያቄ ጠይቃችኋለሁ ካነሳችሁት ሀሳብ ማለት ነው። ካልፈቀዳችሁ ችግር የለውም፣ እናንተ ትጠያየቃላችሁ። ልሳን ሲመለስ ጥያቄ የምትጠያየቅ ይሆናል።
መጥፎ ነው። ምንም እንትን ሊል አይችልም ወይ እንትን ብዬ እላለሁ። ሌላ ጊዜ ወይ እናወራለን። ለሌላ እድሉ እንሰጣለን። እንግዲህ ይቀጥል።
እሺ ደቂቃ እንጨርሳለን። ሁለት ሁለት ጥያቄ ብትጠያየቁ በቂ ነው። በቃ ሁለት ሁለት ጥያቄ ብትጠያየቁ በቂ ይመስለኛል። ፈለገ ምናልባት ይጠይቅና ከዛ ልሳን ሁለት ጥያቄ ደግሞ ትጠይቀዋለህ። ፈለገ ሁለት ጥያቄ ጠይቀው።
እሺ እኔ እኮ ጥያቄ ራሱ ግራ ይገባኛል። ለምን ወጣ? እዚህ ጋር እኮ አሁን ምንም አልተናገረም። ምንም አልተናገረም። እዚህ ጋር ፖለቲካ ነው የተናገረው።
ወይ ፈለገ እንጠብቀው፣ ምናልባት ስልክ ገብቶበት ሊሆን ይችላል፣ ኔትወርክ ሊሆን ይችላል። እንጠብቀውና ከዛ ትቀጥላላችሁ። ስልክ ገብቶበት ሊሆን ይችላል። ካልሆነ ከኛ ጋር እናወራለን። አሁን ባነሳቸው ሀሳቦች ላይ ከኛ ጋር እንወያያለን። ለምሳሌ እዚህ ውስጥ ላላችሁ ክርስቲያኖች ነው ጥያቄ ለፈለገ ሳይሆን ስለ ኢየሱስ ሲናገር መጽሐፍ በነገር ሁሉ እኛን እንደመሰለ ይናገርና ነገር ግን ብሎ ከኃጢአት በቀር ይላል። ዕብራውያን መጽሐፍ ምዕራፍ 4። እሺ፣ አይ ቆይ ከመጣ ብዬ ነው። ዕብራውያን መጽሐፍ ምዕራፍ
ይግባና ቶሎ ከሱ ጋር እንጨርስ። ጥያቄ አለኝ፣ ብዙ ጥያቄ።
አዎ ከሱ ጋር ይምጣ ልሳን። እሺ። Mute አድርገውና ድምጽ አለ አንተ። Okay ልሳን ተመልሰህ ብትመጣ መልካም ነው። ልሳን በዕብራውያን መጽሐፍ ምዕራፍ 4 ቁጥር 15 ላይ ስለ ኢየሱስ ሲናገር ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም ይላልና ስለ ኢየሱስ ሲያወራ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው። ለይቶ ይናገራል ስለ ኢየሱስ። ስለ ሌሎቹ ስለ ኤልያስ፣ ስለ ሙሴ፣ ስለነ ጴጥሮስ ይላል? በጭራሽ አይልም፣ አይናገርም። ስለ ኢየሱስ ግን ከኃጢአት በቀር ነው የሚለው። ኃጢአት የማያውቀው ንጉስ ነው ኢየሱስ። በግልጽ እንደዚህ ይናገራል። ስለኛ ግን ሲናገር ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል ብሎ በሮሜ መጽሐፍ ምዕራፍ 3 ላይ ይናገራል ስለኛ ማለት ነውና እኛ እንደዚህ እናምናለን፣ እንደዚህ እናምናለን።
እስከዛ እንትና እስከሚመጣ ፈለገ ልጠይቀው፣ ልሳን እስከሚመጣ
ከፈቀደልህ ጠይቀው።
ልሳን ይመለስ። እኔ ለልሳን ነው ጥያቄ ያለኝ።
ገባኝ እኮ ዝም ብለን ከምንቀመጥ ሰዓቱን እንጠቀም፣ ደግሞ የምንማርበት።
ለልሳን ጥያቄ ያለኝ።
እኔ አንተን ጥያቄ ልጠይቅህ
ጎት ፖለቲካውን ሰርቶ መውረድ አይችልም።
No ቢኖር ይገባል።
ይግባ። አሁን አለ አውቆ ነው የወረደው።
እሺ አዳምጠኝ ጓደኛዬ።
ግን ልታውቁት የሚፈልገው ነገር አሁን በተናገረው ነገር ላይ ምንም ማስረጃ የለውም። አሁን አላቀረበም ማስረጃ። ፖለቲካ ነው ተናግሮ የወረደው። እሱ አሁን ስለ ድንግል ማርያም ጥንተ አብሶ አለባት ብሎ የሚያምን ከሆነ ይኸው ከመጽሐፍ ቅዱስ ማስረጃ ይምጣ። የለም 5 ደቂቃ ሰጥታችሁታል፣ ምንም ማስረጃ አላመጣም። ስለዚህ አሁንም ቢሆን እኔ ጥያቄ ያለኝ በሱ ጉዳይ ላይ መጥቶ ይናገር፣ መጥቶ ያውራ። ኦርቶዶክስ ቤተክርስቲያንን አያውቃትም፣ በቃ አታውቃትም። አንተ ልሳን ዘተዋሕዶ በስም አይደለም ተምረህ አታውቅም። ቤተክርስቲያንን በፍጹም አታውቃትም። አውቃታለሁ የምትል ከሆነ ናና ግባና እኔ ጥያቄ ያለኝ አንተን እጠይቃለሁ። ፖለቲካ ልትሰራብን አትችልም። እዚህ ጋር እንዴ ብዙ ነገር ተናግሯል፣ ሰምቻለሁ እኮ እስከ ቅድም ጀምሬ አዳምጫለሁ። ዲቦራ ቅድም ዝም በል ስትለኝ ነበረ። ምንድነው የተናገረው? እስቲ ዝም በል ከማለታችን በፊት
Hold on፣ አሁን በሌለበት አሁን እሱን እንትን ከማለት አሁን አንተ ትክክል አይደለም የምትለውን እሱ የተናገረው ትክክል አይደለም፣ የኛ የቤተክርስቲያን አስተምሮ ይሄ ነው የምትለው ካለ እድል ሰጥተናል እኮ፣ አንተ ነው እያወራህ ያለው። ስለዚህ ትክክል አይደለም እሱ ይሄ ነው ትክክለኛው አቋም በልና የራስን ትምህርት ተናገር። ከዛ በኋላ እሱ ላይ ጥያቄ ካለን እኛ እንጠይቃለን። ጥያቄ ከሌለን አሜን ብለን እንጨርሳለን። አይሻልም? እንደዛ ፈልግ
በቃ
በቃ ያንተ ሰዓት
ልክ ናችሁ እኮ። እኔ እኮ ደቂቃ ተሰጥቶኝ አብራርቻለሁ። ለሱ ደቂቃ ተሰጥቶት ፖለቲካ ነው ተናግሮ የወጣው። ፖለቲካ ነው ተናግሮ የወጣው። ለምንድን ነው እንደሚያደርገው?
እሱ ከተናገረው ማፍረስ የምትፈልገው ነገር ካለ ያንተ ሰዓት ነው። አሁን ይሄ እንደዚህ አናምንም፣ የኛ ትምህርት ይሄ ነው፣ እውነተኛው ትምህርት ይሄ ይሄ ነው እና አንተ የፈለከውን ነገር ተናገር፣ እድል ተሰጥቷል። ከዛኛ ደግሞ ጥያቄ ሲኖረን አንተ ከተናገርከው ላይ ጥያቄ ካለን ይህ ጥያቄ ትክክል ነው ወይም ብለን እንጠይቃለን። ያንተ time ነው አሁን። እሱ የፈለገውን ይናገር፣ በቃ ትክክል አይደለም ካልክ አንተ የራስን ተናገር አሁን።
በቃ ልሳን የኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ አልተማረም፣ አያውቀውም። እሱ የተናገረው አይደለም። ይሄንን ተናግሬ ጨርሳለሁ።
እሱ በሌለበት ስለ ልሳን አታውራ፣ በሌለበት አታውራ ስለ ልሳን።
በቃ ወደ ርዕሱ እየመጣሁ
ልሳን ስለዚህ ሐሳብህን ብቻ ተናገር እንጂ ስለ ልጁ አታውራ። ፖለቲካ ፖለቲካ የሚለውን ነገር ለማስጮህ አትሞክር፣ ፖለቲካ ስላላወራ። ስለዚህ ልጁን ስሙን mention ሳታደርግ የራስህን ሐሳብ ብቻ ተናገር። ልጁን እንዳታነሳ።
Mute አድርጊ፣ በቃ mute አድርጊሽ።
በሐሳቡ ላይ ካላወራህ mute አናደርግም። በሐሳቡ ላይ ብቻ አውራ፣ ልጁን እንዳታነሳ።
Mute አድርጊ በቃ። እመቤታችን ቅድስት ድንግል ማርያም ጥንተ አብሶ የለባትም። ጥንተ አብሶ የለባትም። እመቤታችን ቅድስት ድንግል ማርያም ጥንተ አብሶ አለባት ብለህ የምታምን ከሆነ ጌታ አምላክ መድኃኔ ዓለም ኢየሱስ ክርስቶስ ጥንተ አብሶ አለበት። ጥንተ አብሶ አለበት። የለበትም የምትለኝ ከሆነ መጽሐፍ ቅዱሳዊ ማስረጃ አምጣልኝ። ከዛ ውጪ እመቤታችን ቅድስት ድንግል ማርያም ማን ነው ንጹህ ያደረጋት፣ ማን ነው የጠበቃት ብለህ ስትናገረኝ ጌታን ከጸነሰችበት ጊዜ ጀምሮ ሳይሆን እርሷ ከተጸነሰችበት ጊዜ ጀምሮ በመንፈስ ቅዱስ ስትጠበቅ የኖረች እናት ናት። በመንፈስ ቅዱስ ስትጠበቅ የኖረች እናት ናት። ይህንንም ደግሞ ማረጋገጫችን ሉቃስ 1 ላይ የተነገረው ለምሳሌ ለነ ኤልሳቤጥ ቢነገር ለሌሎች እመቤታችን ቅድስት ድንግል ማርያም ውጪ ብስራት የተነገራቸው ሴቶች አሉ። ከእነርሱ ይለያል። የሷ ጸጋ የሞላብሽ ሆይ ነው ያላት። ጸጋ የሞላብሽ ሆይ አንቺ ከሴቶች መካከል የተባረክሽ ነሽ ነው ያላት። የተባረክሽ ትሆኛለሽ አይደለም የተባለችው፣ ወይም ደግሞ ጸጋ ይሞላብሻል አይደለም የተባለችው። ጸጋ የሞላብሽ ነው የተባለችው። ጸጋ የሞላብሽ ከሴቶች መካከልም ደግሞ የተባረክሽ ነሽ ነው የተባለችው። ስለዚህ እመቤታችን ድንግል ማርያም የተባረከችው መቼ ነው? ጸጋ የሞላባት መቼ ነው ብለን ስንጠይቅ ጌታን ስትጸንስ አይደለም፣ ጌታን ከመጸነሷ በፊት ነው። በቅድስና በንጽህና የኖረች እናት ናት። የኖረች እናት ናት። ስለዚህ እመቤታችን ቅድስት ድንግል ማርያም ጥንተ አብሶ የለባትም ብለህ የምታምን ከሆነ ለምንድን ነው መድኃኒቴ ያለችው ብለህ ስትናገር እውነት ነው፣ መድኃኒት ናት፣ መድኃኒቷ ነው። መድኃኒቷ የሆነው እንዴት ነው ብለህ ስትጠይቅ ከማህፀን ጀምሮ መንፈስ ቅዱስ ጠብቋታልና፣ ከማህፀን ጀምሮ መንፈስ ቅዱስ ጠብቋታል። ስለዚህ መድኃኒቴ ልትለው ይገባታል። እንዲያውም መድኃኒቴ ያንሳታል። መድኃኒቴ ልትለው ይገባታል። ከማህፀን ጀምሮ ከአዳማዊ ማንነት ወይም ደግሞ ይሄ ጥንተ አብሶ የሚባለው ኃጢአት እንዳይነካት አድርጎ ጠብቋታል። መድኃኒቴ ልትለው ይገባታል። መድኃኒቴ ልትለው ይገባታል። ስለዚህ ያንን ለማስረዳት መድኃኒቴ ብለዋለች እንጂ እሷ ጥንተ አብሶ ኖሮባት አይደለም። ንጹህ አድርጎ የጠበቃት፣ ንጹህ አድርጎ ያኖራት መድኃኒታችን ኢየሱስ ክርስቶስ ነው። ቤቱን እርሱ ራሱ እኮ ነው የቀደሰው። እርሱ እኮ ቤቱ ናት። እርሱ እኮ ዙፋኑ ናት። እርሱ እኮ ማደሪያው ናት። 9 ወር ከ5 ቀን እኮ በእርሷ ላይ አድሯል። ታዲያ የክርስቶስ ዙፋን እኮ ንጹህ ነው። የክርስቶስ ማደሪያ እኮ ቅዱስ ነው። ስለዚህ እመቤታችን ቅድስት ድንግል ማርያም የክርስቶስ ማደሪያ እስከሆነ፣ እናቱ እስከሆነች ድረስ ቅድስት ናት፣ ንጽሕት ናት። ምንም ኃጢአት የለባትም። ጥንተ አብሶ የሚባለው ነገር እርሷን አልነካትም። ምክንያቱም ከመልካም ዛፍ መልካም ፍሬ ይወጣል፣ ከክፉ ዛፍ ክፉ ፍሬ ይወጣል እንደተባለው እመቤታችን ቅድስት ድንግል ማርያም መልካም ስለሆነች ክርስቶስ መልካም ነው። እመቤታችን ቅድስት ድንግል ማርያም ንጹህ ካልሆነች ክርስቶስም ንጹህ አይደለም። ክርስቶስ ንጹህ ነው ብለህ የምታምን ከሆነ እመቤታችን ቅድስት ድንግል ማርያም ንጽሕት ናት። ንጹህ ያደረጋት ንጽሕት ያደረጋት ደግሞ ክርስቶስ ነው። እግዚአብሔር ይስጥ።
እሺ በቃ ቆይ ቆይ፣ ወዴት ወጣ?
ጥሩ ማብራሪያ ጥያቄ ተቀበል።
የለም ወጣ የለም።
ወጣ። ሲጀመር ይኸው እግዚአብሔር ሄርሚዬ፣ ቢኒ፣ ኤፊ፣ ይኸው እኔ ቀጥታ ማታ ሮዳስ እየተናገሩ ነው የተናገረው። ይኸው እኔ ላሰማችሁ ይችላል። አንድ የተናገርኩ ከራሱ አንድ የተናገሩ የለም። አንድ ይኸው እኔ ድምፅ ላሰማችሁ እችላለሁ። ማታ ሮዳስ የተናገሩን ጥንተ አብሶ ላይ።
አንድ
ቢኒ reflection።
አገልጋይ ደሜ፣ እሺ፣ በጣም ነው የሚያስቀው። ማለት አሁን የመጀመሪያ እንደ ጥቅስ ያነሱት እንግዲህ imagine ኢሳያስ 1:9 ነው። የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን እንደ ገሞራም በመሰልን ነበር የሚለውን እሱ ዘርን ባያስቀርልን ዘር ያ ዘር ማርያም ናት ነው ያለው። ያ ዘር ማርያም ናት ነው ያለው። Imagine በዚህን ያህል ነው የሚስቱት። መጽሐፍስ ስለዚህ ምን ይላል? ጳውሎስ ስለዚህ ክፍል ሲናገር ራሱ ምን ይላል? Okay፣ ሮሜ 9 ላይ እንሂድ። ሮሜ 9:29 ላይ እንሂድ። Okay፣ ጳውሎስ እንደዚህ ብሎ ይጽፍልናል። ኢሳይያስ እንደዚሁ ጌታ ጸባዖት ዘር ባላስቀረልን እንደ ሰዶም በሆንን ገሞራንም በመሰልን ነበር ብሎ አስቀድሞ ተናገረ። እንግዲህ ምን እንላለን? ጽድቅን ያልተከተሉ አህዛብ ጽድቅን አገኙ፣ እርሱ ግን ከእምነት የሆነ ጽድቅ ነው። እስራኤል ግን የጽድቅን ሕግ የተከተሉት ወደ ሕግ አልደረሱም። Okay፣ ይሄ ስለ ማርያም ጭራሽ የሚናገር አይደለም። ዘር ብሎ የተናገረው አስቀድሞ ስለ ጌታ ኢየሱስ ክርስቶስ ነው። ዘር የሚለው okay። እነሱ ምንድን ነው ያደረጉት? ዘር የሚለውን ለማርያም ሰጧትና በቃ ጌታ እንግዲህ የራሱን ቦታ ይፈልግ። ለዚህ ነው ደጋግመን የምንለው በኦርቶዶክስ ቤተክርስቲያን ውስጥ ኢየሱስ ቦታ የለውም፣ ቦታ የለውም። Okay፣ የእሱን ቦታ የወሰደችው ማርያም ናት። ጳውሎስ የጻፈውን ክደህ አንድ አቡነ